ቅዱሳን እንዴት ናችሁ? ሰላም ናችሁ ወይ? የጌታ የኢየሱስ ክርስቶስ ፍቅር ከእናንተ ጋር ይሁን። ይህንን መልእክት የምትከታተሉ በሀገር ውስጥም ያላችሁ በውጭም ያላችሁ ቅዱሳን እንዴት ናችሁ? ትናንትናን ያሳለፈን እግዚአብሔር ነገንም ያሳልፈናል። እስከ ሽምግልና የሚሸከመን እሱ ስለሆነ ባላችሁበት በርቱ፣ አይዟችሁ ለማለት እወዳለሁ። መጽሐፍ ቅዱስ የያዛችሁ አንደኛ ሳሙኤል ምዕራፍ 30 ላይ ያለውን ቃል ነው የማነበው። እንደዚህ ይላል። እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧም የነበሩትን ሁሉ ከታናሽ አንስቶ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስም እንኳን አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ፣ ሚስቶቻቸውም ወንዶችና ሴት ልጆቻቸውም ተማርከው አገኙ። ዳዊት ከእርሱም ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶች ኢይዝራኤላዊቷ አኪናሆም፣ የቀርሜሎስም የናባል ሚስት የነበረችው የቀርሜሎሳዊው የናባል ሚስት የነበረችው አቢግያም ተማርከው ነበር። ስለ ወንዶችና ስለ ሴት ልጆቻቸው የሕዝቡ ልብ ተቆጥቶ ነበርና ሕዝቡም ሊወግሩት ስለተነሱ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ ካለ በኋላ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ።
አሜን።
ሃሌሉያ።
አሜን።
ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። ዛሬ የምሰብክበት አርዕስት ወይንም ደግሞ የምናገርበት አርዕስት ልባችሁን ወይንም ልባችንን እናበርታ። እህቴ ልብሽን አበርቺ።
አሜን።
ወንድሜ ልብህን አበርታ። እናቴ ልቦትን አበርቱ። አባቴ ልቦትን አበርቱ። ልባችንን እናበርታ። ሃሌሉያ።
አሜን።
እንዲህም ሆነ ነው የሚለው እንግዲህ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ ሲመጡ ይላል። ዳዊትና ሰዎቹ ከ3 ቀን በፊት የት ነበሩ? የት ነበሩ ዳዊትና ሰዎቹ ከ3 ቀን በፊት? ከላይ ምዕራፍ 29ን በምንመለከትበት ሰዓት ምን ታገኛላችሁ? ፍልስጤማውያን እንደ ልማዳቸው ከማን ጋር? ከእስራኤል ጋር ወይንም ደግሞ ከሳኦል ጦርና ሰራዊት ጋር ጦርነት ይዋጉ ዘንድ ተሰለፉ ወይም ተዘጋጁ። እንግዲህ ዳዊት እንደምታውቁት ከሳኦል ሸሽቶ በኮበለለበት ሰዓትና ወደ ፍልስጤማውያን ምድር በመጣበት ሰዓት በእንግድነት ተቀብሎት ነበር ንጉስ፣ የፍልስጤማዊ ንጉስ አንኩስ። ስለዚህ ዳዊትን ተቀበለውና ዳዊትን ብቻ አይደለም ከእሱ ጋር የነበሩትን ወንዶችንም ሴቶችንም ልጆቻቸውንም ከብቱንም ሁሉን ነገር ተቀበለና በፍልስጤማውያን ምድር ይቺ ጺቅላግ በምትባለው አገር ውስጥ ለዳዊትና ለሰዎቹ አንድ ስፍራ አንድ ቦታ ሰጣቸው። በዛም ቦታ በእንግድነት ይጠቀማሉ ወይም በእንግድነት ይኖሩ ነበር፣ ተጠልለው ይኖሩ ነበር። ከሳኦል ሸሽተው መጥተው በሰው አገር በማያውቁት አገር በባዕድ አገር በዛ ተጠልለው ነበር፣ ይቀመጡም ነበር። እንግዲህ በዚህ ሰዓት ነው ተጠልለው በነበሩበት ሰዓት፣ ተቀምጠው በነበረበት ሰዓት ምን ሆነ ይላል? ይሄ ጥገኝነት የሰጣቸው፣ ይሄ ማረፊያ የሰጣቸው፣ ይሄ ያስጠለላቸው፣ ይሄ ፍልስጤማውያን ምን ሆኑ ማለት ጦርነት ተከፈተባቸው። እንደ ሁልጊዜውም ሁሉ ከንጉሥ ሳኦል ወይም ደግሞ ከእስራኤል ጦርነት ተከፈተባቸው። በዚህ ሰዓት ፍልስጤማውያን በሙሉ በንጉሥ አንኩስ እየተመሩ ለዚህ ጦርነት ተዘጋጅተው ነበር። ለዚህ ጦርነት ወጥተው ነበር። ለዚህ ጦርነት ተሰልፈው ነበር። ይሄንን ሲሰማ ዳዊት በዚህ ሰዓትና በዚህ ጊዜ ዝም ብሎ መቀመጥን አርፎ መቀመጥን ብዙ አልወደደውም። ምክንያቱም በችግሩ ጊዜ፣ በመከራው ጊዜ፣ በተሰደደበት ጊዜ፣ የሚያስጠጋው ባጣበት ጊዜ፣ የራሱ ወገኖች ባሳደዱት ጊዜ ተቀብሎ በእንግድነት ያስቀመጠውን ይህንን አንኩስን ወይም ደግሞ ፍልስጤማውያኖችን ሊረዳቸው እርሱም ደግሞ ከፍልስጤማውያን ጦር ጋር አብሮ ለመሰለፍ ተዘጋጅቶ ሂዶ ነበር። ወገኖቼ በዛን ሰዓትና ጊዜ ዳዊትና ሰራዊትን የተመለከቱ የፍልስጤማውያን አለቆች ወይም የፍልስጤማውያን ዋኖች ወይም መኳንንቶች ዳዊት ከነርሱ ጋር አብሮ ተሰልፎ ዳዊት ከነርሱ ጋር አብሮ ሆኖ እስራኤልን ወይንም ደግሞ የሳኦልን ሰራዊትና ጦር ይወጋ ዘንድ ልባቸው አልፈቀደም ወይም ደስተኞች አልነበሩም። ምክንያቱም ዳዊትን አላመኑትም። ዳዊት እስራኤላዊ ነው።
ስለዚህ ምን ብለው ተመካከሩ? በዚህ ሰዓትና በዚህ ጊዜ ዳዊት ይህንን አጋጣሚ ተጠቅሞ ከእኛ ጋር አብሮ የተሰለፈ መስሎ አዝሮ እኛን ይወጋናል። እንደውም ላሳደደው ላስፈራው ለሳኦል ምን ሆነታል አለ፣ ለእሱ እጅ መንሻ መታረቂያ ሊያደርገን ይችላል። ስለዚህ ዳዊትን እኛ አናምነውም። ዳዊትና ሰራዊቱ ከእኛ ጋር ተሰልፎ እስራኤልን ወይንም ደግሞ የሳኦልን ሰራዊት ይወጋ ዘንድ እኛ አንስማማም አሉት። እንደውም ለንጉሱ እንደዚህ አሉት፣ ንጉሥ ሆይ ታስታውሳለህ ወይ አሉት። በአንድ ወቅትና በአንድ ጊዜ የፍልስጤማውያን ዋናውን የሆነውን የጌቱን ሰው ጎልያድን በጣለ ጊዜ እኮ ዘፋኞች ወይንም ዘማሪዎች ተሰብስበው ዳዊት ሳኦል ሺህ ገደለ፣ ዳዊት ደግሞ እልፍ ገደለ እያሉ የዘፈኑለት ወይንም ደግሞ የዘመሩለት ሰው እኮ ነው። ስለዚህ ይህን ሰውዬ እንዴት ታምነዋለህ? እንዴት ከኛ ጋር ሊዋጋ ትፈቅዳለህ? ስለዚህ አይሆንም ብለው የፍልስጤማውያን መኳንንቶች ወይንም የፍልስጤማውያን አለቆች ንጉሳቸውን አንኩስን ሞገቱት፣ ታገሉት። በዛን ጊዜ ምንም እንኳን በነገሩ ባይስማማበት፣ ምንም እንኳን ደስተኛ ባይሆን ከነርሱ ሐሳብና ፍቃድ መውጣት አልፈለገምና ንጉሥ አንኩስ ዳዊትን ጠራና የሆነውን ነገር በሙሉ ነገረው። ዳዊት በዛ ጦርነት ውስጥ እንዲካፈል የሱ አለቆች እንዳልተስማሙና እንዳልፈቀዱ፣ ነገር ግን በሱ በኩል ምንም ችግር እንደሌለ ነገረውና ወደ መጣበት ወይንም ደግሞ በጥገኝነት ወደ ሰጠው ስፍራና ቦታ እንዲመለስ ነገረው። ዳዊትም እሺ ብሎ የራሱን የሆኑትን ሰዎቹን ሰብስቦ የራሱን ጦሮችን ሰብስቦ ወደ ተቀመጠበት፣ ወደ አረፈበት፣ ወደ ተጠለለበት ወደ ጺቅላግ ተብላ ወደምትጠራው ከተማ ተመልሶ በገባ ሰዓት ወገኖቼ ያጋጠመው ነገር ግን እጅግ በጣም የሚያሳዝን ነው። ያጋጠመው ነገር ግን እጅግ በጣም የሚያስደነግጥ ነበር። ዳዊት ጥሏት ሲሄድ የነበረችውን ከተማ አላገኘችም። በኋላ በኩል ከደቡብ አገር ተነስተው አማሌቅ የሚባሉት ሰራዊቶች የዳዊትን መኖር እና አለመኖር አጣርተው ይሁን አሁን አይታወቅም። ነገር ግን ወደዚች ከተማ መጥተው ከተማዋን በሙሉ ምን አደረጋት ይላሉ? በእሳት አቃጠሏት። ያቺ ከተማን ምድረ በዳ አድርጓት፣ እንዳልነበረች አደረጓት። ምክንያቱም እነርሱ ሊዋጉ በመጡ ጊዜ፣ ወደ ጺቅላግ በገቡ ጊዜ እነሱን የሚከላከል፣ እነሱን የሚዋጋ፣ ከእነሱ ጋር ግብግብ የሚገጥም ወንድ የሚባል ነገር በዛች ከተማ ውስጥ አልነበረም። ስለዚህ መጡና ከተማዋን በእሳት አጋይተዋት፣ በእሳት አቃጥለዋት፣ ምድረ በዳ አድርገዋት ተመልሰው ሄዱ። ይህም ብቻ አይደለም ያደረጉት። ምክንያቱም በዳዊትና ወንዶቹ በሙሉ ተሰብስበው አንኩስን ለመርዳትና ለማገዝ ወደ ጦርነት ሄደው ስለነበረ በከተማይቱ የቀሩትን ሴቶችን በሙሉ፣ ሕፃናቶችን፣ ወንድና ሴት ልጆችን፣ እንዲሁም ደግሞ ከብቶቻቸውን፣ እንዲሁም ደግሞ ንብረቶቻቸውን በሙሉ ማርከው ይዘውበት ሂደው ነበር። ዳዊትና ሰዎቹ በገቡ ጊዜ ያጋጠማቸው ይሄ ነበር። ይሄን ያጋጠማቸው መጽሐፍ ቅዱስ ሲናገር ወደ ከተማይቱ በገቡ ጊዜ ከተማይቱ በእሳት ተቃጥለው ሴቶቻቸውና ከብቶቻቸው፣ ልጆቻቸው፣ ሴቶችምና ወንዶችም ተማርከው በመሆናቸው ከተማው ሲገቡ ምንም ነገር ስላላገኙ ምን አለ? ማልቀስ ኃይል እስኪያቅታቸው ድረስ አለቀሱ። ማልቀስ ኃይል እስኪያቅታቸው ድረስ ያልቅሳችሁ ታውቃላችሁ? ምን ማለት ነው? አቅም እስኪያጡ ድረስ አልቅሰው አልቅሰው መጨረስ እስከማይችሉ እስከ ማልቀስ እስኪያቅታቸው ድረስ አለቀሱ ይላል። ዳዊትም አለቀሰ። ከእሱ ጋር የነበሩትም ሰራዊቶች በሙሉ ምን አደረጉ? አለቀሱ። ሁሉም አለቀሱ። ይሄ ብቻ አይደለም። ሰዎቹ ግን ምን አደረጉ? ለዚህ ሁሉ ያበቃ፣ ለዚህ ሁሉ የዳረገን ዳዊት ነውና ዳዊትን እንገላለን ወይንም ዳዊትን እንወግራለን የሚለውን ነገር ሲናገሩ ሰማቸው። ወገኖቼ ዳዊትም እንደነሱ የተጎዳ ሰው ነበር። ዳዊትም ቢሆን ሚስቶቹና ልጆቹ ተማርከውበታል፣ ንብረቱ ተማርከውበታል። ዳዊት ይህንን አቅዶና አስቦ ያደረገው ነገር አልነበረም። ነገር ግን ልክ እሱ እንዳደረገባቸው ይመስል ዳዊትን ይወግሩ ዘንድ ተነሱ። በአንድ ወቅትና በአንድ ጊዜ መሪያችን ነህ፣ አለቃችን ነህ ብለው ነፍሳችንና ሕይወታችን ለአንተ አሳልፈን እንሰጣለን ብለው ምለው የተከተሉት፣ በአንድ ወቅትና በአንድ ጊዜ ይፈሩትና ያከብሩት ይታዘዙት የነበሩት የዳዊት ሰዎች ዛሬ ግን ዳዊትን ይገሉ ዘንድ ተነሱ። በዳዊት ላይ ዛቱ፣ በዳዊት ላይ ፎከሩ። ዳዊትን ይወግሩ ዘንድ ተሰባስበው ተመካከሩበት። መጽሐፍ ቅዱስ ሲናገር ይህን በሰማ ጊዜ ይላል ዳዊት ተጨነቀ፣ ዳዊት ፈራ፣ ዳዊት ተስፋ ቆረጠ። ነገር ግን በዛ ህይወት ውስጥ፣ በተስፋ መቁረጥ ውስጥ፣ በመጨነቅ ህይወት ውስጥ ወገኖቼ፣ ወይም ደግሞ በፍርሃት ህይወት ውስጥ ዳዊት መቆየት አልፈለገም። መጽሐፍ ቅዱስ ሲናገር ዳዊት ግን ወዲያውኑ ምን አደረገ? ልቡን በእግዚአብሔር አበረታ።
ከዚህ ከተከበብኩበት ነገር፣ ከዚህ ከመጣብኝ ነገር፣ ከዚህ ካስጨነቀኝ ነገር ልታወጣኝ የምትችለው፣ ልታሻግረኝ የምትችለው፣ ልትረዳኝ የምትችለው፣ እንደገና ደግሞ መልሰህ በክብርና እንደገና መልሰህም ደግሞ ወደ ነበረኝ ከፍታና ስልጣን ልትመልሰኝ የምትችለው አንተ ነህ ብሎ ዳዊት ልቡን በእግዚአብሔር ተመለከተ። እግዚአብሔርን መፈለግ ጀመረ። እግዚአብሔርን ማናገር ጀመረ። ልቡን አበረታ። ወገኖቼ፣ አንዳንድ ጊዜ ያልጠበቅናቸውና የማንፈልጋቸው ወይንም ደግሞ መልካም ያልሆኑ ነገሮች ወደ ሕይወታችን በሚመጡበት ሰዓት ወገኖቼ ጭንቀትን፣ ተስፋ መቁረጥን፣ አለመረጋጋትን ሊያመጡብን ይችላሉ። በሕይወት እስካለን ድረስ፣ በምድር ላይ እስከኖርን ድረስ ወገኖቼ አንዳንድ ጊዜ የማንፈልጋቸው፣ አንዳንድ ጊዜ ያልጠበቅናቸው፣ አንዳንድ ጊዜ ያላሰብናቸው፣ አንዳንድ ጊዜ ይሆናሉ ብለን ያልገመትናቸው መልካም ያልሆኑ፣ ጥሩ ያልሆኑ ነገሮች ወደ ሕይወታችን በሚመጡበት ሰዓት ወይም ደግሞ ሕይወታችንን ሲያገኙ ምን ያዛለው? ጭንቀትን፣ ተስፋ መቁረጥን፣ አለመረጋጋትን ወገኖቼ ሊያመጡብን ወይም ሊያደርሱብን ይችላሉ። በእንደዚህ አይነት ሕይወት ውስጥ እንድናልፍ ሊያደርጉን ይችላሉ። ነገር ግን ወገኖቼ ፈጥነን ወዲያውኑ ከገባንበት ከዚህ ተስፋ መቁረጥ፣ ከዚህ ጭንቀት ወገኖቼ ከዚህ አለመረጋጋት ወጥተን ልባችንን አበርትተን ካልወጣንና ወደ ቀደመው ሕይወታችን ካልተመለስን ወገኖቼ ቀጣዩና ቀሪ ዘመናችን እጅግ በጣም አስቸጋሪ፣ እጅግ በጣም ከባድ ሊሆን ይችላል። ለእኛ ብቻ አይደለም፣ በእኛ ዙሪያ ለተሰበሰቡ፣ ለሚወዱ፣ ለምንወዳቸው፣ አጠገባችን ለተሰበሰቡ ሰዎች የመልካም ነገር ሳይሆን ወገኖቼ የመጥፎ ነገር ውጤቶችን ልንሰጣቸው እንችላለን። ልንበድላቸው እንችላለን። ልናሰቃያቸው እንችላለን። ከገባንበት ነገር ወገኖቼ ፈጥነን መውጣት አለብን። ዳዊት ልቡን አበረታ። ሃሌሉያ! በጣም ደስ ይላል። የነበረው ጭንቀት አልተቆጣጠረውም። የነበረው ተስፋ መቁረጥ ወገኖቼ ዳዊትን ይዞ አስጨንቆ አስቆዝሞ አላስቀመጠውም። ነገር ግን ወገኖቼ ከዚህ ነገር ምን አደረገ ይላል? ፈጥኖ ወጣ። ፈጥኖ ወገኖቼ አገገመ። እንደ ነገር አንድ ምሳሌ ልንገራችሁ። በአንድ ጊዜ አንድ የቤተ ክርስቲያን መጋቢ፣ አንድ የቤተ ክርስቲያን እረኛ ወይንም ደግሞ አንድ የቤተ ክርስቲያን ፓስተር ነበር። በጣም የሚወዳትና የአራት ሴት ልጆቹ እናቱ ድንገት ሳያስበው ድንገት ባልጠበቀ ሁኔታ በሞት በመነጠቁ ሐዘኑ እጅግ ከበደበት። አጋጣሚ የደረሰበት ነበር። ይህ ሰውዬ መጋቢ ነው። ይህ ሰውዬ የቤተ ክርስቲያን መሪ ነው። ስለዚህ በዛ በአገልግሎቱ ላይ በነበረበት ሰዓት በጣም የሚወዳት የአራት ትናንሽ ሴት ልጆቹ እናቱ የነበረችው ሚስቱን በሞት አጣ። እሷ በመሞቷ ምክንያት በእሷ ሞት ወገኖቼ እጅግ በጣም ተጎዳ፣ እጅግ በጣም አዘነ። ከዛም በኋላ ከዚህ ከሐዘኑ፣ ከዚህ ተስፋ መቁረጡ፣ ከዚህ ጭንቀቱ ፈጥኖ ወጥቶ ባለማገገሙ፣ ፈጥኖ ቀጣዩን ሕይወቱን ሊመራ ባለመሞከሩ እርሱም በዚያው ዓመት ሞተ። እሷን ተከትሏት ሄደ። የእሱም መቃብር ወገኖቼ በእርሷ መቃብር አጠገብ ሆነ። እጅግ በጣም የሚያሳዝን ታሪክ ነው። ይህ ሰውዬ በሞተ ሰዓት፣ ይህ ሰውዬ በሚቀበርበት ሰዓት የቀብሩን ስነ ስርዓት ለማስፈጸም በዛ ቦታ ላይ የቆሙት የቀብሩ ስነ ስርዓት አስፈጻሚ ሰውዬ አንድ ነገር ተናገሩ። እንደዚህ አሉ፣ ስሙኝ፣ ዛሬ ይህንን መጋቢ፣ ዛሬ ይህንን ፓስተር ወይንም ይህንን እረኛ ለመቅበር ወደዚህ የመጣችሁ ሰዎች አንድ የምነግራችሁ ነገር አለኝ አለ። የዚህ ሰውዬ መሞት እኔ እጅግ በጣም አላስደነቀኝም፣ አልገረመኝም፣ ምንም አላስደነቀኝም፣ አልተገረምኩበትም አሉ። ምክንያቱም ሲናገሩ ለምን እንዳልተገረሙበት፣ ለምን እንዳልተደነቁበት ምክንያቱም ሲናገሩ እንደዚህ አሉ። ሚስቱ ከሞተች ጊዜ ጀምሮ በየዕለቱ እየመጣ በመቃብር ቦታ ላይ ተቀምጦ ቀኑን ሙሉ ሲያለቅስ ነበር የሚውለው። ቀኑን ሙሉ ሲያዝን ነበር የሚውለው። ከዚህ ሐዘኑ፣ ከዚህ ተስፋ መቁረጥ፣ ከዚህ ጭንቀት ፈጥኖ ማገገም እንዳልቻለ ባየው ጊዜ የእሱን ፍጻሜ እንደቀረበ አስብና እረዳ ነበር አሉ። ወገኖቼ ከደረሰብን መጥፎ ነገር፣ ከደረሰብን ጭንቀት፣ ከደረሰብን መከራ፣ ከደረሰብን ተስፋ መቁረጥ ፈጥነን ካልወጣን፣ ልባችንን አበርትተን ፈጥነን ካልወጣን ወገኖቼ ሐዘኑ ቀሪው ዘመናችንን ቀሪው ሕይወታችንን ያበላሽብናል፣ ይጎዳናል። ይህ ሰው በርትቶ ከሐዘኑ በርትቶ ከተስፋ መቁረጡ በርትቶ ከጭንቀቱ በርትቶ ባለመውጣቱ የተነሳ እነዚህን የሚያማምሩ ሴት ልጆቹን ያለ ወላጅ ጥሏቸው አለፈ። ከአንድም ሁለቱም ወላጆቻቸውን እንዲያጡ አደረጋቸው። እርሱ ቢኖርላቸው፣ እርሱ ቢያሳድጋቸው፣ እርሱ መንከባከብና ማሳደግ ይችል የነበረውን ከነበረበት ሐዘን፣ ከነበረበት ጭንቀት፣ ከነበረበት ተስፋ መቁረጥ ፈጥኖና ቀድሞ ባለመውጣቱ ልጆቹን እናትም አባትም አሳጣቸው። ወገኖቼ፣ ከገባንበት ተስፋ መቁረጥ፣ ከገባንበት ጭንቀት፣ ከገባንበት አለመረጋጋት ፈጥነን ካልወጣን እኛን ብቻ ሳይሆን ወገኖቼ አጠገባችን የተሰበሰቡትን ሌሎችንም ሰዎች እንጎዳለን፣ እናሳዝናለን። ለመሆኑ የትኛው ይሻላል? አንድ ወላጅ ማጣት ወይንስ ሁለት ወላጅን ማጣት? ከዚህ የተነሳ እነዚህ ሕፃናቶች ሁለቱን ወላጆቻቸውን አጡ። በሀገራችን አንድ አባባል አለ። በሀገራችን አንድ አነጋገር አለ። ምን የሚባል አነጋገር? ሰዎች የሚወዷቸውን ሰዎች በሞት ሲነጠቁ ምን ይላሉ? ሐዘኑን እንግዲህ አታክብደው፣ ሐዘን ሲከብድ ጥሩ አይደለም፣ ሌላ ደግሞ ይዞ የሚመጣው ነገር አለ ብለው ይናገራሉ። ሰይጣን የሰው ልጅ ሕይወት ከሚያጎሳቁልበትና ከሚያጠፋበት መንገድ አንዱ ሰዎች ከገቡበት ሐዘን፣ ከጭንቀታቸውና ከብቸኝነት ፈጥነው እንዳይወጡ ማድረግ ነው። ይሄ ሰይጣን ዋናው መሳሪያው ነው። ሰዎች በሐዘን በተመቱ ጊዜ፣ ሰዎች በተስፋ መቁረጥ ውስጥ በሆኑበት ጊዜ፣ ሰዎች በማያስፈልጉትና ደስ በማይላቸው ሕይወት ውስጥ ሁነው በሚያዙበትና በሚተክዙበት ሰዓት ከገቡበት ተስፋ መቁረጥ፣ ከገቡበት ሐዘን፣ ከገቡበት ጭንቀት ፈጥነው እንዳይወጡ በማድረግ የሰዎችን ሕይወት የሚያበላሽበት መንገድ አንዱ ሰይጣን በዚህ ነው ወገኖቼ። ሕይወት ሁልጊዜ ደስታ ብቻ አይደለችም። ሕይወት መከራም አለባት። ሕይወት ሁልጊዜ ሰላም ብቻ አይደለችም፣ ግን አንዳንድ ጊዜ መረበሽ አለበት። ሕይወት ወገኖቼ ሁልጊዜ ፍቅር ብቻ አይደለችም፣ ጥላቻንም ትይዛለች። ሕይወት ሁልጊዜ ስኬት አይደለችም፣ አንዳንድ ጊዜም ደግሞ ከስኬት መውጣትም አለ። ሕይወት ብዙ ጊዜ ከፍታም አይደለችም ወገኖቼ። ሕይወት አንዳንድ ጊዜም ዝቅታም የሞላባት ነች። አያችሁ ወገኖቼ፣ በምድር ላይ ስንኖር ሕይወታችን በሰልፍ፣ በጦርነት፣ በውጊያ የተሞላ ነው። ሕይወት በምድር ላይ ሰልፍ ነው። ሕይወት በምድር ላይ የያዘችው ፓኬጅ ወይም በውስጧ የምንመለከተው ነገር ሁል ጊዜ ደስታ አይደለም። ሁልጊዜ አሸናፊነት አይደለም። ሁልጊዜ ከፍታ አይደለም። ወገኖቼ አንዳንድ ጊዜም ዝቅታ አለ፣ አንዳንድ ጊዜም ሐዘን አለ። ነገር ግን እኔና እናንተ እንደዚህ አይነት ሕይወት በሚመጣብን ጊዜ ፈጥነን ወጥተን ልባችንን ማበርታት ይገባናል። ምክንያቱም ሕይወት ብርቱ ሰልፍ ነች። ኢዮብ ሲናገር እንደዚህ ብሎ ይናገራል። ኢዮብ ምዕራፍ 7 ቁጥር 1 ስትመለከቱ ኢዮብ ምን ብሎ ሲናገር፣ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን? ምን ማለት ነው? የሰው ልጅ በምድር ላይ ሲኖር ሕይወቱ ሰልፍ ነች። ሕይወቱ ጦርነት ነች። ሕይወት ጦርነት ነች። በመልካምና ወገኖቼ በክፉ መካከል፣ በጥሩና በመጥፎ መካከል፣ በስኬትና በውድቀት መካከል፣ በአሸናፊነትና በተሸናፊነት መካከል የሚደረግ ግብግብ ሰልፍ የሞላበት ነች ሕይወት። ይህም ብቻ አይደለም ያለው ኢዮብ ሲናገር፣ ኢዮብ ምዕራፍ 14 አሁን ቁጥር 1 ስትመለከቱ ምን ብሎ ይናገራል? ከሴት የተወለደ ሰው የሕይወት ዘመኑ ጥቂት መከራም ወይንም ክፉም ይሞላዋል። ከሴት የተወለደ ሰው የሕይወት ዘመኑ ጥቂት ነች፣ በጣም ጥቂት ነች። ይቺ ጥቂት የሆነች ሕይወት ግን ሁልጊዜ ደስታ አይደለችም። ሁልጊዜ ስኬት ብቻ አይደለችም። ሁልጊዜ አሸናፊነት ብቻ አይደለችም። ግን መከራም በውስጡ ይሞላዋል። ሕይወት እንደዚህ ነች ወገኖቼ። ዳዊት በዛ ሰዓትና ጊዜ ግን ምን አደረገ? ተጨንቋል፣ ፈርቷል፣ ተስፋ ቆርጧል። ግን ምን አደረገ ይላል? በተስፋ መቁረጥ ውስጥ በጭንቀቱ ውስጥ ግን መቆየትን አልፈለገም። ፈጥኖ ልቡን አበረታ። ዛሬም በልዩ ልዩ ነገር ውስጥ የምናልፍ ወገኖቼ ከገባንበት ሐዘንና ጭንቀት ተስፋ መቁረጥ ፈጥነን እንወጣ ዘንድ ይገባናል። ምክንያቱም በዚሁ ከቀጠልን፣ በዚህ ውስጥ ከገባን ፍጻሜያችን ይበላሻል። ፍጻሜያችን ያማረ አይሆንም። የኛ ፍጻሜ ብቻ አይደለም፣ አጠገባችን የተሰበሰቡ በእኛ አካባቢ ያሉትን ሰዎች ሕይወት ሁላ እናበላሻለን። አንድ ቀን እንደዚህ ሆነ። ያዕቆብ በፈርዖን በንጉሥ ፈርዖን ፊት በቆመ ሰዓት እንደምታስታውሱት ዮሴፍ በፈርዖን በግብፅ ምድር ከተሾመ በኋላ የዮሴፍ ዘመዶች፣ የዮሴፍ እናትና አባቶች፣ የዮሴፍ አባቶች እና ወንድሞቹ ሁሉም ተሰባስበው አንድ ላይ ዮሴፍ በሚኖርበት ወደ ግብፅ ምድር በሄዱ ሰዓት አንድ ቀን በንጉሥ በፈርዖን ፊት ይቆሙ ዘንድ እድልን አገኙ። በእርሱ ፊት በቆሙ ሰዓት ፈርዖን ያዕቆብን እየተመለከተ ወገኖቼ እያየ እንደዚህ ያለው ዘፍጥረት ምዕራፍ 47 ቁጥር 9 ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ያዕቆብንም አየና ያዕቆብ ሆይ እድሜ ስንት ነው አለው። እድሜ ስንት ነው ብሎ ሲናገር ያዕቆብ ምን ብሎ መለሰለት? የእንግድነት ዘመኔ 130 ዓመት ነው፣ የሕይወት ዘመኖቼ ጥቂትም ክፉም ሆኑብኝ። የእንግድነት ዘመኔ በእንግድነት እስካሁን ድረስ የኖርኩበት ዘመኔ 130 ዓመት ነው። ነገር ግን ይህቺ የሕይወት ዘመኔ ምን ሆነችብኛለች አለ፣ ጥቂትም ክፉም ሆነብኝ። አያችሁ ወገኖቼ፣ እንግዲህ ሕይወትም ጥቂትም ናት፣ በውስጡም ደግሞ ክፋት ያለባት ወይም ክፉ የተሞላች ስለሆነች ከእንደዚህ አይነት ነገሮች በርትተንና ፈጥነን ካልወጣን ወገኖቼ ቀሪ ዘመናችንና ሕይወታችን የተበላሸ ይሆንብናል። ዛሬ እናገራለሁ፣ አሁን በድጋሚ ልንገራችሁ። ምናልባት በዘመናችን እግዚአብሔር በዘመናችን ከመጣብን ከዚህ ከታላቅ በሽታ የተነሳ ከታላቅ ቫይረስ የተነሳ ወገኖቼ ተጨንቃችሁ ያላችሁ፣ ተስፋ ቆርጣችሁ ያላችሁ፣ ምናልባትም ደግሞ የምትወዷቸውን የእናንተ የሆኑትን ሰዎች ያጣችሁ ካላችሁ፣ እርሱ ብቻ አይደለም ወገኖቼ፣ ዛሬ ከዚህም የተነሳ ስራ ያጣችሁ፣ ከስራ የተባረራችሁ ካላችሁ፣ ነገና ነገ ወዲያ ምን እሆናለሁ፣ ምን ያጋጥመኛል ብላችሁ ተጨንቃችሁ ተስፋ ቆርጣችሁ ያላችሁ ወገኖቼ ዛሬ በዚህ ምሽት ልንገራችሁ፣ ፈጥናችሁ ከዚህ ነገር መውጣት ካለባችሁ፣ ከዚህ ነገር ፈጥነን ካልወጣን ወገኖቼ ቀሪ ህይወታችን ቀሪ ዘመናችን ይበላሻል። ዳዊት በተጨነቀበት ጭንቀት ውስጥ አልቆየም፣ አልተቀመጠም። ምክንያቱም ከዛ በኋላ ሊያስከትል የሚችለውን ሊመጣበት የሚችለውን ነገር ስለሚያውቅ ምን ያደርጋል? ፈጥኖ ልቡን አበረታ፣ ወጣ። ተጨማሪ አንድ ነገር ልንገራችሁ። በደቡብ አፍሪካ አንድ የነበረ ስመ ጥሩ የጦር ወታደር ወይም የጦር መሪ ነበር። ዙሉ ከሚባል ጎሳ የተገኘ ሻካ የሚባል ጥሩ የጦር መሪ፣ ጥሩ ጄኔራል፣ ጥሩ አዋጊ የነበረ አንድ ሰው ነበር። እንግዲህ ወገኖቼ እሱንና ሌሎቹን ጎሳዎችን እየሰበሰበ በሚነሱባቸው ጠላቶቻቸው ላይ ጦርነትን እየከፈተ በብዙ የጦርነት አውዶች ላይ ተገኝቶ በአሸናፊነት የተሻገረ በአሸናፊነት የወጣ ጥሩ ጀግና የጦር መሪ፣ ስመጥር የሆነ በጠላቶቹ ፊት ሆነ በወዳጆቹና በሚወዱት ሰዎች ፊት ሁሉ የተመሰገነ የተወደደ ሰው ነበር። ሻካ በዙሉ ጎሳ ውስጥ የሚገኝ ይሄ ሻካ የተባለ ወገኖቼ፣ ምንም እንኳን ግን ብዙ ጦርነቶችን ቢያሸንፍ፣ ምንም እንኳን ጦርነቶች ላይ ቀርቦ ተዋግቶ ጠላቶቹን እያሸነፈ ከወራሪዎቹ ነፃ ያወጣም ቢሆን፣ ነገር ግን እሱም ቢሆን እንደ ሌሎች መሪዎች በሕይወቱ ውስጥ ሐዘን፣ ብቸኝነትና ተስፋ መቁረጥ ያጠቃው የጦር መሪ ነበር። ምንም እንኳን ብዙ ጦርነቶችን ያሸነፈ ቢሆን፣ ምንም እንኳን ኃይለኛ ተዋጊ ቢሆን፣ ምንም እንኳን ጦረኛ ቢሆን፣ እሱም ቢሆን ወገኖቼ በእንደዚህ አይነት በተስፋ መቁረጥ በጭንቀትና በማይፈልገው ሁኔታ ውስጥ ያለፈ መሪ ነበር። እሱም እንዴ ሳያስበው በጣም የሚወዳት እንዳይኑ ብሌን የሚሳሳላት እናቱ ሞተችበት። ወገኖቼ የእናቱ ሐዘን በጣም ስለጎዳውና ከሐዘኑም ደግሞ እሱ ፈጥኖ መውጣትና መጽናናት ስላቃተው እናቱ በሞተችበት ዓመት እርሱም ተከትሏት ሞተ። ይህ ጀግና፣ ይህ ብርቱ፣ ይህ የጦር ሰው፣ ይህ የጦር ጀነራል ስንቶችን ጠላቶቹን ያርበደበደ፣ ስንቶቹን ያስጨነቀ፣ የስንት ወራሪ ጦርን ሰብሮ የመለሰ ይሄ ሻካ ምን አደረገ? እርሱም ከደረሰበት ከእናቱ ሞትና ሐዘን ፈጥኖ ባለመጽናናቱ፣ ፈጥኖ ባለመውጣቱ ወገኖቼ ምን አደረገ?
እሱም ሞተ። በዛን ዓመት ተከትሏት ሞተ። በእናቱም አጠገብ ተቀበረ። እጅግ በጣም የሚያሳዝን ታሪክ ነው። ስለ እሱ የተጻፈውን መዝገብ እንደሚያስረዳን እናቱ በመሞቷ ምክንያት ያደረጋቸው ነገሮች ተመዝግበው የሚገኙበትን መዝገብ ስንመለከት ወገኖቼ በጣም የሚያሳዝንና ከአንድ የጦር መሪ፣ ከአንድ የጦር አዋጊ ጀነራል የማይጠበቅ ድርጊቶችን ፈጽሞና አከናውኖ እንዳለፈ መዝገቡ ይናገራል። በዛ ሰዓት እናቱ በሞተችበት ሰዓት፣ በሐዘን በተጎዳበት ሰዓት፣ በጭንቀት በነበረበት ሰዓት፣ በተስፋ መቁረጥ ውስጥ በነበረበት ሰዓት ያደረገው ነገር ብነግራችሁ ወገኖቼ፣ በዛ ሰዓትና ወቅት በሱ ጎሳዎች መካከል ወይንም ደግሞ እርሱ ባለበት በአካባቢ በሚገኙ ጎሳዎች ውስጥ ምንም አይነት ሰብል እንዳይዘራ፣ ምንም አይነት የእርሻ ስራ እንዳይከናወን፣ ምንም አይነት የእርሻ ስራ እንዳይሰራ ገበሬዎችን ከለከላቸው። ይህ ብቻ አይደለም። በጎሳ ውስጥ፣ በዙሉ ጎሳ ውስጥ እጅግ በጣም ተወዳጅ የነበረውን፣ ሁሉም በናፍቆት የሚወደውንና የሚጠጣውን ወተት ማንም ሰው እንዳይጠጣ ከለከላቸው። በዚህም የተነሳ ጽኑ ረሃብ በእነሱ መካከል ገባ። ብዙዎቹ በረሃብ ረገፉ፣ ብዙዎቹ በረሃብ አለቁ። ይሄ ብቻ አይደለም ወገኖቼ፣ በወቅቱ ነፍሰ ጡር የነበሩ ሴቶችን በሙሉ ሰበሰባቸው፣ ባሎቻቸውንም ሰበሰበ፣ አንድ ላይ ሁሉንም ገደላቸው። አያችሁ፣ ጭንቀት፣ ተስፋ መቁረጥ፣ ሐዘን የከበደና የመረረ ሲሆን ወገኖቼ ሰዎች የሚሰሩትን እንኳን አያውቁም፣ የሚያደርጉትን እንኳን አያውቁም። ይህ ሰው ያደረገ ይሄ ነው። ምን አደረገ? ነፍሰ ጡር ሴቶችን ሰበሰበ፣ ባሎቻቸውን ጠራና ምን አደረገ? እነርሱንም ምን አደረጋቸው? ገደላቸው። በሐዘኑ ምክንያት በዛ አካባቢ በዛ ከተማ ውስጥ ምንም አይነት የሙዚቃ ድምፅ የሚባል ነገር እንዳይከፈት ወይንም እንዳይሰማ አዘዘ። አገሩን በሙሉ ሐዘን በሐዘን አደረገው። አገሩን በሙሉ ጨለማ በጨለማ አደረገው። ይሄ ብቻ አይደለም ወገኖቼ፣ እሱ ባዘነበት ወቅት በእናቱ ሐዘን ተመትቶ ተስፋ ቆርጦ በተቀመጠበት ሰዓት ሐዘኑ የኔን ያህል እናንተን አልጎዳችሁ፣ የኔን ያህል አልተሰማችሁም ብሎ ወገኖቼ ምን አደረጋቸው መሰላችሁ? ወደ 7,000 የሚጠጉ ሰዎችን ሰብስቦ ገደላቸው። እጅግ በጣም የሚያሳዝን። ይህ ሁሉ ምንድን ነው? ጭንቀት፣ ተስፋ መቁረጥ፣ ፍርሃት። ወገኖቼ በአጠቃላይ ሻካ ዙሉ የሰራው ነገር ከአንድ ሰው የሚጠበቅ፣ ከአንድ የጦር መሪ የሚጠበቅ፣ ከአንድ ጄኔራል የሚጠበቅ አይደለም። ከነበረበት ሐዘን፣ ከነበረበት ተስፋ መቁረጥ፣ ከነበረበት ጭንቀት ፈጥኖ ባለመውጣቱ የተነሳ እሱን ብቻ ሳይሆን አጠገቡና አካባቢ የተሰበሰቡትን ሰዎች በሙሉ ምን አደረጋቸው? ጎዳቸው። በርትቶ ባለመውጣቱ ሐዘኑና ጭንቀቱን ተስፋ መቁረጡን በልኩ ስላላደረገው አካባቢውን በረበሸ። በዛ በዞሉ ጎሳ እጅግ ይወደድ የነበረው ይህ የጦር መሪ በሁሉም ዘንድ የተጠላ ሆነ። ይሄ ብቻ አይደለም ያደረገው ወገኖቼ። በወቅቱና በሰዓቱ ያጠቡ የነበሩ ጥጃዎችና ላሞችን ሰበሰባቸው። ላሞችና ጥጆችን ሰበሰባቸው። ከሰበሰባቸው በኋላ ወገኖቼ እናትና ልጆችን ለያቸው፣ ጥጃዎችንና ላሞችን ለያቸው። ከለያቸውም በኋላ ላሞችን በሙሉ ገደላቸው። ምክንያቱም ምንድን ነው ያለ የሰጠው ምክንያት? ጥጃዎቹ የእናት ጥቅም ምን እንደሆነ እንዲገባቸውና እንዲረዱ ነው ብሎ። በእርግጥ ይህ ሰውዬ ወደ እብደት እያመራ ነበር። በእርግጥም እያበደ ነበር። ወገኖቼ በመጨረሻም ይህ ከልክ ያለፈ ሐዘን፣ ጭንቀት፣ ተስፋ መቁረጥ ወገኖቼ ምን አደረገው? በሚከተሉት፣ እሱን በሚቀበሉት፣ በእርሱ ፊት አብሮት ከነበሩት ሰዎች ጋር አጣላ። ተጠላ። ጥላቻን በእነሱ ላይ አመጣ። ስለዚህ ምን አደረገው? ሕይወቱን አስከፈለው። እርሱም ሕይወቱ እንዲከፍል አደረገው። ምንድን ነው ያደረገው ብላችሁ ብትጠይቁኝ የገዛ ወንድሞቹ አሴሩበት፣ ተመካከሩበት። ስለዚህ አንድ ቀን ተሰብስበው ገደሉት። ወስደውም በእህል ጉድጓድ ውስጥ ጣሉት። ድንጋይም ከመሩበት፣ በጭቃም ወገኖቼ ምን አደረጉት? ለሰኑት። አያችሁ፣ የዚህ ሁሉ ምክንያት ምንድን ነው? ፈጥኖ አለመውጣት ነው። ከተያዘበት ጭንቀት፣ ከተያዘበት ተስፋ መቁረጥ፣ ከተያዘበት ወገኖቼ ግራ መጋባት፣ ከተያዘበት ሐዘን ፈጥኖ ባለመውጣቱ፣ በርትቶ ባለመውጣቱ ለእርሱም አጠገቡም ለሚገኙት ነገር ሁሉ የክፉ ምንጭ ሆነባቸው፣ የጥፋት መንገድ ሆነባቸው። ወገኖቼ ዳዊት ወደ ጺቅላግ በተመለሰ ጊዜ ያጋጠመውን ነገር ቅድም ነግሬያችኋለሁ። ከሄደበት ስፍራ ወደ ከተማይቱ በተመለሰበት ጊዜ ከተማይቱ በእሳት ተቃጥላለች። የተረፈ የሚገኝ ምንም ነገር የለም። ምድረ በዳ ነው የሆነው። ተስፋ የሚያስቆርጥ ነው። የእሱም ሆነ ከእርሱ ጋር የነበሩ ሰራዊቶቹ ሚስቶቻቸውና ልጆቻቸውን ከብቶቻቸውና ንብረቶቻቸው ሁሉ ተማርኮ ተወስዶበታል። በዚህም የተነሳ ዳዊትና ከእርሱ ጋር የነበሩ ሰዎች እጅግ አለቀሱ። ማልቀስም አቅም እስኪያጡ ድረስ፣ ኃይል እስኪያጡ ድረስ ወገኖቼ አለቀሱ። ይህ ብቻ አይደለም። ከዳዊት ጋር የነበሩ ሰዎች ለዚህ ነገር ያበቃን፣ ለዚህ ነገር ያጋለጠን አንተ ነህ ብለው ዳዊትን በድንጋይ ይወግሩት ዘንድ ተነሱበት፣ ያጠፉት ዘንድ ተነሱበት። መጽሐፍ ቅዱስ ሲናገር ዳዊት ተጨነቀ፣ ዳዊት ተስፋ ቆረጠ። ይሁንና ዳዊት በጭንቀቱ ውስጥ፣ ይሁንና ዳዊት በተስፋ መቁረጥ ውስጥ፣ ይሁንና ዳዊት ውስጥ በዚህ ባልተፈለገና በማይሆን ሕይወትስ መቀጠልን አልፈለገም፣ መዝለቅን አልፈለገም። ምን ያህል መጽሐፍ ቅዱስ ሲናገር ዳዊት ልቡን በእግዚአብሔር አበረታ፣ ከገባበት ጭንቀት ወጣ፣ ከገባበት ተስፋ መቁረጥ ወጣ፣ ከገባበት ሐዘን ወጣ። ስለዚህ ምን አደረገ? አምላኩን እግዚአብሔርን ተመለከተ፣ እርሱን ፈለገ፣ ወደ እርሱ አየ። ከዚህ ነገር የምታወጣኝ አንተ ነህ፣ ከተስፋ መቁረጥ ነፃ የምታወጣኝ አንተ ነህ። ከዚህ ከደረሰብኝ ነገር፣ ካጋጠመኝ ነገር የምታወጣኝ የምታሻግረኝ አንተ ነህ። በእንደዚህ አይነት ህይወት ውስጥ መቀጠል አልችልም። ወደ እግዚአብሔር ተመለከተ። ልብን በእግዚአብሔር ማበርታት ማለት እግዚአብሔርን መፈለግ ማለት ነው። በአጠገባችን ያለውን ነገር ትተን፣ አጠገባችን የተሰበሰበውን ነገር ትተን፣ የሚያስጨንቀንን ነገር ትተን፣ ተስፋ የሚያስቆርጠንን ነገር ትተን፣ የከበበንን ነገር ትተን፣ አይኖቻችን ከሱ አንስተን ምን ማድረግ ነው? እግዚአብሔርን መፈለግ ማለት ነው። ወደ እግዚአብሔር ማቅናት ማለት ነው። ወደ እግዚአብሔር መጮህ ማለት ነው። ልብን በእግዚአብሔር ማበርታት ማለት። ከከበበን ነገር ላይ ወጥተን አይኖቻችንን አንስተን ከዛ ራሳቻችን አርቀን ወደ እግዚአብሔር መመልከት፣ ወደ ጌታ ወደ ኢየሱስ ክርስቶስ መመልከት። ዳዊት ልቡን አበረታ። የገባለት የተስፋ ቃል አስታወሰ። ሕይወቱ በእንዲህ አይነት መንገድ እንደማያልቅ አወቀ። በእንዲህ አይነት ሕይወቱ ፍጻሜና መደምደሚያ እንደማይሆን አወቀና ወደ አምላኩ ተመለከተ። የአምላኩን ነገር አሰበ፣ ወደ እሱ ጮኸ። እግዚአብሔር ሆይ ጠላቶቼን ልከተላቸው፣ ያስጨነቁኝን፣ ተስፋ ያስቆረጡኝን፣ ከተማዬን መጥተው ያቃጥሉትን፣ የኔም ሆነ የሰራዊቱ ሚስቶቻችንና ልጆቻችን፣ ንብረቶቻችን፣ ከብቶቻችን በሙሉ የዘረፉትን፣ ዘርፎ የሚሄዱትን ጠላቶቼን ልከተላቸው፣ ልሂድ። ልቡን አበረታ። እግዚአብሔርም አዎ ሂድ አለው። እግዚአብሔርን ፈልጓልና፣ እግዚአብሔርን ተመልክቷልና፣ ወደ እግዚአብሔር አይቷልና እግዚአብሔርን መልስ ሰጠው። አያችሁ፣ ልባችንን በእግዚአብሔር ስናበረታ እግዚአብሔር ይመልስልናል። የምንናገረውን ነገር ያዳምጠናል። የምንለውን ነገር ይሰማናል። ወገኖቼ ዛሬም በልዩ ልዩ ሐዘን ውስጥ ያላችሁ፣ በልዩ ልዩ ተስፋ መቁረጥ ውስጥ ያላችሁ ላበረታታችሁ፣ ፈጥናችሁ ውጡ። ልባችንን በእግዚአብሔር እናበርታ። አሁን የከበበን አሁን ያለንበት ህይወት የኛ መጨረሻችን አይደለም። አሁን የከበበን አሁን ያለንበት ህይወት ወገኖቼ የእግዚአብሔርን ፈቃድ አይደለም፣ የእግዚአብሔርን ሐሳብ አይደለም። እግዚአብሔር ሐሳብ ከእንደዚህ አይነት ነገር በርትተን ፈጥነን እንድንወጣ። አንዴ እንደዚህ ሆነ። ሁለተኛ ዜና መዋዕል ምዕራፍ 20 ስትመለከቱ ከቁጥር 1 ጀምራችሁ ስትመለከቱ በዛ ቦታ አስደናቂ ታሪክ ታገኛላችሁ። ሁለተኛ ዜና መዋዕል ምዕራፍ 20 ከቁጥር 1 ጀምራችሁ በምታነቡበት ጊዜ አስደናቂ ነገር ትመለከታላችሁ። እሱም የኢዮሳፌጥን ታሪክ ነው። ኢዮሳፌጥ በነበረበት በይሁዳ በኢየሩሳሌም ተቀምጦ ሳለ ሶስት ህዝቦች እሱን ሊወጉት፣ ሶስት ህዝቦች እሱን ሊያጠቁት ወደ እሱ መጡ። የሞዓብና የአሞን እንደዚሁም ደግሞ እነዚህ ምጾናውያን የሚባሉ ሶስት ህዝቦች ኢዮሳፌጥን ሊወጉ፣ ኢዮሳፌጥን ሊያጠቁ ወደ እርሱ መጡ። ወደ እሱ እንደመጡም ደግሞ ለኢዮሳፌጥ መጥተው ወሬኞች ነገሩት። መጥቶብሃል፣ ኃይለኛ ህዝብ መጥቶብሃል፣ ብርቱ ህዝብ መጥቶብሃል፣ ተሰባስበው መጥቶብሃል፣ አለቀልህ፣ ሊያጠፉ ነው። ስለዚህ እነዚህ ሰዎች ከባህሩ ማዶ ከአይንጋዴ በምትባለው በሐሴሶን ወይም ሐሴሶን በታማር ናቸውና ሊያጠፉ መጥተዋል፣ ሊገሉ መጥተዋል አሉት። በኢዮሳፌጥ ላይ የመጣው ሰራዊት ትልቅ ሰራዊት ነው። በኢዮሳፌጥ ላይ የመጣው ሰራዊት ብርቱ ሰራዊት ነው። ኢዮሳፌጥ ብቻውን ማሸነፍ መዋጋት የማይችለው ሰራዊት ነው። ስለዚህ ምንድን ነው? ከሰማው ወሬ የተነሳ፣ ከመጣበትም ጦር የተነሳ፣ ከመጣበትም ኃይል የተነሳ መጽሐፍ ቅዱስ ሲናገር ኢዮሳፌጥ ፈራ፣ ኢዮሳፌጥ ተጨነቀ፣ ኢዮሳፌጥ ተርበተበተ። ግን ኢዮሳፌጥ በፍርሃት ውስጥ ሆኖ መቀጠል አልፈለገም። ኢዮሳፌጥ በጭንቀት ውስጥ ቁጭ ብሎ ማዘን አልፈለገም። ኢዮሳፌጥ በተስፋ መቁረጥ ውስጥ መቀጠልን አልፈለገም። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ኢዮሳፌጥም እግዚአብሔርን ይፈልግ ዘንድ ፊቱን አቀና፣ ልቡን በእግዚአብሔር ላይ አበረታ። ከዚህ ከመጣብኝ ሰራዊት፣ ከዚህ ከመጣብኝ ጦር፣ ከዚህ ከመጣብኝ ከታላቅ ሰራዊት ሊያስመልጠኝና ሊያድነኝ የሚችለው እግዚአብሔር ብቻ ነው። ፍርሃት፣ ጭንቀት፣ መርበትበት፣ ተስፋ መቁረጥ፣ የሚሆነውን የማይሆነውን ማድረግ አያዋጣኝም። ስለዚህ ምን አደረገ ይላል? በይሁዳ ላይ ጾምን አወጀ። ልቡን አበረታ። ወገኖቼ፣ ዛሬ ከገባንበት ነገር፣ ዛሬ ከተያዝንበት ነገር፣ እንደ ሀገርም ደግሞ እንደ ዓለምም ደግሞ ከመጣብን ከዚህ ታላቅ መቅሰፍት፣ ከዚህ ኮሮና ከሚባለው በሽታ፣ ኮሮና ከሚባለው ቫይረስ ነፃ ሊያወጣን የሚችለው፣ ሊያስመልጠን የሚችለው ወገኖቼ እግዚአብሔርና እግዚአብሔር ብቻ። ዮሳፌጥ ሊያስመልጠኝ የሚችለው እሱ ነው አለ። ሊያድነኝ የሚችለው እሱ ነው አለ። ስለዚህ አለ ወደ እግዚአብሔር ፊቱን አቀና፣ እግዚአብሔርን መፈለግ ጀመረ። ልቡን በእግዚአብሔር አበረታ። ወደ እግዚአብሔር መጮህ ጀመረ። የእግዚአብሔርን ፊት መፈለግ ጀመረ። በይሁዳም በኢየሩሳሌም ጉባኤ መካከል በቤተ መቅደሱ በተሰራው በአዲሱም አደባባይ መካከል ቆመና ኢዮሳፌጥ፣ የአባቶቻችን አምላክ፣ በሰማይ ያለህ አምላክ አንተ አይደለህም? እግዚአብሔር አንተ አይደለህም? ሌላ አምላክ አለ? አንተ ነህ። በሰማይ ላይ ያለህ አምላክ አንተ ነህ። ደግሞስ የአሕዛብ መንግስታትንስ የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅህ አይደለምን? ሊቋቋምስ የሚችል የለም። ማን ይቋቋማል አንተ? አያችሁ፣ ልቡን አበረታ። ዳዊትም በእግዚአብሔር ልቡን ያበረታው እንደዚህ ነው። ከገባሁበት ከመጣብኝ ከዚህ ነገር ልታወጣኝ የምትችለው አንተ ነህ፣ አንተ አይደለህምን ብሎ እግዚአብሔርን መለመን፣ እግዚአብሔርን ማመስገን፣ እግዚአብሔርን ማሞካሸት በጀመረበት ሰዓት ወገኖቼ እግዚአብሔርም ወደ እሱ መጣ። ሃሌሉያ። ዛሬም ከገባንበት ነገር ውስጥ ነን። ከዚህ ነገር ልታወጣኝ የምትችል፣ ከዚህ ጭንቀት ልታወጣኝ የምትችል፣ ከዚህ ነገር ልታሻግረኝ የምትችል፣ ከከበበኝ ነገር ከበባዬን ሰብረህ ልታሻግረኝና ልታሳልፈኝ የምትችለው አንተ አይደለህምን ስንለው ወገኖቼ ልንገራችሁ፣ እግዚአብሔር በቅጽበት ወደ እናንተ ይመጣል። በኢዮሳፌጥ መጣ፣ ነገረው። እግዚአብሔርን ሲያመሰግን፣ እግዚአብሔርን ሲፈልገው፣ በእግዚአብሔር ልቡን ሲያበረታ፣ አንተ ነህ የአሕዛብ መንግስታትን የምትገዛ አንተ ነህ። ኃይልና ችሎታ በአንተ ነህ። አንተን የሚመስል የለም። እግዚአብሔር ሆይ አንተ ከሁሉ ትበልጣለህ ብሎ በአደባባይ ሕዝቡን ሰብስቦ እግዚአብሔርን በፈለገ ሰዓት፣ ሰብስቦ ልቡን በእግዚአብሔር ፊት ባበረታ ሰዓት እግዚአብሔር ወደ እሱ መጣለት። ምን አለው? ሰልፉ የኔ ነው፣ የእናንተ አይደለም አለው። ዮሳፌጥ እጁን አንስቶ ታላቅ ሰራዊት መጥቶብናል፣ ታላቅ ሕዝብ መጥቶብናል። ምን ማድረግ እንደሚገባኝ አላውቅም።
ነገር ግን እጆቼን ወደ አንተ አነሳለሁ፣ ዓይኖቼን ወደ አንተ አቀናለሁ ብሎ እግዚአብሔርን ሲፈልግ፣ በእግዚአብሔር ልቡን ሲያበረታ፣ በእግዚአብሔር ሲታመን፣ በእግዚአብሔር ሲደገፍ፣ እግዚአብሔር ከላይ ከአርያም ኢዮሳፌጥን ሰማው። እንደዚህ ይላል፣ ስሙ፣ እግዚአብሔር እንደዚህ ይላችኋል፣ ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። ስለዚህ ከዚህ ከታላቁ ወገን የተነሳ ምን አትበሉ፣ አትፍሩ፣ አትደንግጡ። ሰው ልቡን በእግዚአብሔር ሲያበረታ ምንም አይነት ሰራዊት ይሁን፣ ምንም አይነት ነገር ይሁን ወገኖቼ ይወጣል። ሰልፉ የኔ ነው አላቸው እግዚአብሔር። ለምን? ኢዮሳፌጥ ልቡን በእግዚአብሔር አበርትቷል። ልቡን በእግዚአብሔር አበርትቷል። ፊቱን ወደ እግዚአብሔር አዙሯል። እርሱን ተመልክቷል። በፍርሃትና በተስፋ መቁረጥ፣ በድንጋጤና በመንቀጥቀጥ ውስጥ ሆኖ ቀሪ ዘመኑና ሕይወቱን ከማበላሸት ይልቅ ልቡን አበርትቶ እግዚአብሔርን ፈልጓልና፣ እግዚአብሔርን ጠርቷልና፣ እግዚአብሔርም ደግሞ እነሆኝ አለ። ወገኖቼ፣ እግዚአብሔርን ከፈለግነው፣ ልባችንን አበርትተን ወደ እግዚአብሔር ከመጣን፣ የከበበንን ሳይሆን፣ እያለፍንበት ያለው ነገር ሳይሆን፣ የሚያወራብንን ሳይሆን፣ የሚያስጨንቀንን ሳይሆን፣ ተስፋ የሚያስቆርጠንን ሳይሆን፣ ወገኖቼ እሱን ትተን ዓይኖቻችንን አንስተን ወደ አምላካችን ስንጮህ እግዚአብሔር ይሰማናል። ለኢዮሳፌጥ እንዲህ አለ፣ ስማ ኢዮሳፌጥ ስማ፣ ሰልፉ የእናንተ አይደለም፣ ጦርነቱ የእናንተ አይደለም። ጦርነቱ የማን ነው አለ? የኔ ነው። ስለዚህ አትፍራ፣ ስለዚህ አትደንግጥ። እዩ እስቲ፣ ሰው ልቡን በእግዚአብሔር ካላበረታ፣ ሰው እግዚአብሔርን ካልተማመነ፣ ወደ ጦርነት የሚሄድ ሰራዊት እንዴት ነው ጌጠኛ ልብስ ለብሶ ዘማሪዎችን የሚያሰልፈው? እንዴት ነው? ኢዮሳፌጥ ግን በእግዚአብሔር ልቡን ስላበረታ ወደ ጦርነት እየሄደ፣ ወደ ውጊያ እየሄደ፣ እነዚህ የሶስት ህዝቦችን ከበውት ሊያስጨንቁት ሲመጡ ከፊት ለፊቱ ያደረጋቸው ግን እነማንን ነው? ዘማሪዎችን ነው፣ ጌጠኛዎች ነው። እነሱም ተነሱና ምን አሉ? ቸርነትና ምሕረቱ ለዘላለም ነውና እያሉ እግዚአብሔርን ሲያመልኩ ምን አደረገ? መጽሐፍ ቅዱስ ድብቅ ጦርን አስነሳ። ዛሬም ለእናንተም ለእኔም ለምድራችንም ለዓለም ድብቅ ጦር የሚነሳው ሰዎች ልባቸውን በእግዚአብሔር አበርትተው እግዚአብሔርን ሲያመልኩ ብቻ ነው። ወገኖቼ፣ ዳዊት በአምላኩ በእግዚአብሔር ልቡን አበረታ። እግዚአብሔርን ተመለከተው፣ እግዚአብሔርን ፈለገው፣ እግዚአብሔርን ተመኘው። እግዚአብሔርም ለዳዊት ተገኘለት። ምን አለው? ልሂድን? ሂድ። ምን አደርጋለሁ? ሂድ፣ ታገኛቸዋለህ። እናስ የወሰዱብህን ነገር በሙሉ ታስመልሳለህ። እሱም ብቻ አይደለም፣ ከዛም የበለጠ በረከትን ይዘህ ወደ አንተ ትመለሳለህ አለው። ዳዊትም ልቡን በእግዚአብሔር በአምላኩ ስላበረታ እርሱ በሄደበት እነሱ በሄዱበት ዱካ ዱካቸውን እየተከተለ ሄደ። ሰው ልቡን በእግዚአብሔር ሲያበረታ ያጣውን የተወሰደበት ነገር ይመለሳል። ዳዊት ተከትሏቸው ሲሄድ አገኛቸው። ጠላቶቹን በሙሉ መታቸው። የወሰዱበትን በሙሉ መለሰ። አንድም ሳይጎል አንድም ሳይበላሽ ልጆቹን፣ ሚስቶቹን፣ የሰራዊቱን ልጆች፣ የሰራዊቱን ሚስቶች፣ የተወሰዱባቸው ከብቶች በሙሉ ምን አደረገ ይላል? መለሰ። በሙሉ አስመለሳቸው። እሱም ብቻ አይደለም፣ ከዛም የበለጠ በረከትን ይዞ መጣ። ሰው ልቡን በእግዚአብሔር ሲያበረታ የተወሰደበት ነገር ይመለሳል። የተወሰደብን ስራ ይመለሳል። የተወሰደብን ጤንነት ይመለሳል። የተማረከብን ነገር በሙሉ ይመለሳል። መቼ? ልባችንን በእግዚአብሔር ስናበረታ፣ ከተስፋ መቁረጥ ከጭንቀት ወጥተን ልባችንን በእግዚአብሔር ስናበረታ፣ በእርሱ ስንታመን፣ እርሱን ስንደገፍ፣ ወገኖቼ የተወሰደብን ነገር፣ ጠላት የወሰደብን ነገር፣ ጠላት የማረከብን ነገር ስራ ሊሆን ይችላል፣ ሰላም ማጣት ሊሆን ይችላል፣ ቢዝነስ ሊሆን ይችላል፣ ጤንነት ሊሆን ይችላል። በሙሉ ምን ያደርጋል? ይመለሳል። ዳዊት በሙሉ አስመለሰ። የችግሩ ሰው ልቡን በእግዚአብሔር ሲያበረታ የችግሩ ምክንያት የሆነውን ጠላቱን ይመታል።
ጠላቶቹ በእጁ ይወድቃሉ። ዳዊት ልቡን አበርትቶ በመሄዱ፣ ልቡን በእግዚአብሔር ላይ በማበርታቱ ለውድቀቱ ለጭንቀቱ ምክንያት የሆኑትን ጠላቶቹ በሙሉ በእጁ አገኛቸው፣ መታቸው፣ ገደላቸው። ሰው ልቡን በእግዚአብሔር ሲያበረታ ተጨማሪ ድሎችን ይዞ ይመለሳል። ሲያበረታ ዳዊት በአምላኩ በእግዚአብሔር ልቡን አበረታ። ዛሬም ወገኖቼ ልንገራችሁ፣ ወንድሞቼ እና እህቶቼ ልንገራችሁ፣ እናትና አባቶቼ፣ ዛሬ በዚህ ሰዓትና በዚህ ምሽት ይህንን ትምህርት የምትከታተሉ ሴትና ወንድ የእግዚአብሔር ባሮች ልንገራችሁ፣ ከገባንበት ነገር፣ ከተያዝንበት ነገር፣ ከሚያስጨንቀን ነገር፣ ተስፋ ካስቆረጠን ነገር፣ ሕይወታችንን ሊያጠፋው ከከበበን ነገር፣ አለሁ አለሁ ከሚለው ነገር ፈጥነን ልባችንን በእግዚአብሔር እናበርታ፣ እንውጣ። የእግዚአብሔር ሐሳብና ፈቃድ አይደለም። አሁን ባለንበት ጭንቀት፣ አሁን ባለንበት ተስፋ መቁረጥ፣ አሁን ባለንበት መከራ ውስጥ እንቀጥልና እንኖር ዘንድ የእግዚአብሔር ሐሳብና ፈቃድ አይደለም። ከዚህ ግን ወጥተን ታስታውሳላችሁ፣ አንዴ ማቴዎስ ወንጌል ምዕራፍ 14 ከቁጥር 26 እስከ 30 ስትመለከቱ ታስታውሳላችሁ። ጴጥሮስና ደቀ መዛሙርቱ በባህር ላይ እየተጓዙ በነበረበት ሰዓት ተሻገሩ ብሏቸው ጌታ ኢየሱስ በባህር በታንኳ ተሳፍረው መሻገር በሚሄዱበት ሰዓት ድንገት በባህሩ መካከል በነበሩበት ሰዓት ታላቅ ማዕበል ተነስቶ፣ ታላቅ ሞገድ ተነስቶ፣ ታላቅ ነፋስ ተነስቶ እንዲህ ሲያናውጣቸው፣ ሲያስጨንቃቸው፣ ተስፋ ሲያስቆርጣቸው፣ የሕይወታቸው ፍጻሜ የደረሰ እስኪመስል ድረስ ተስፋ ቆርጠው ሲጫጩና ሲጮሁ ታስታውሳላችሁ። ድንገት ማዕበል ተነስቶ በሕይወታቸው ላይ መርከቧን ወዲያና ወዲህ እያናወጣት ካሁን ካሁን ተገለበጥ፣ ካሁን ካሁን ተስፋን ሲሉ ተስፋ ቆርጠው ሲጨነቁ ታስታውሳላችሁ። በዛን ሰዓት ግን ምንድን ነው መጽሐፍ ቅዱስ? ኢየሱስ ክርስቶስ በባህር ላይ እየተራመደ ወደ እነሱ መጣ ይላል። ጴጥሮስ ኢየሱስን ሲመለከት፣ ኢየሱስን ሲያየው ተስፋ ያስቆረጠው፣ ያስጨነቀው፣ ያስለቀሰው፣ ሕይወቱን ሊያጠፋው ሲታገለው የነበረው ያ አስጨናቂው ማዕበል ምንድን ነው አለ? ከኢየሱስ እግር በታች ነበር። ኢየሱስ እሱን ነበር እየተራገጠው የመጣ። ልንገራችሁ፣ ዛሬ ያስጨነቀን ያስጨነቃችሁ፣ ዛሬ ተስፋ ያስቆረጣችሁ ያስቆረጠን፣ በግላችን የእያንዳንዳችን ውስጥ ያለ ጭንቀትና መከራ፣ ተስፋ ያስቆረጠን ነገር፣ ወይንም ደግሞ እንደ አገርና እንደ ሕዝብ ደግሞ አሁን በዘመናችንና በጊዜያችን እያስጨነቀን ያለው ይሄ የኮሮና ቫይረስ። አንድ ነገር ልንገራችሁ፣ ኢየሱስን ካየነው፣ ኢየሱስን ከተመለከትነው፣ ኢየሱስን ከፈለግነው ከኢየሱስ እግር በታች ነው ያለው። ጴጥሮስ ኢየሱስን ሲመለከት፣ ጴጥሮስ ኢየሱስን ሲያየው፣ ያ ከጥቂት ደቂቃ በፊት፣ ከጥቂት ሰዓት በፊት ሲያስጨንቀው የነበረው ማዕበል፣ ያ ሞገድ፣ ታንኳዋን ሊገለብጣትና ሕይወታቸውን ሊያጠፋ የነበረው ማዕበል ከኢየሱስ እግር በታች ነበር። ኢየሱስን ሲመለከትና ኢየሱስን ሲያየው ኢየሱስ ና፣ ቅድም ያስጨነቀውን፣ ቅድም ተስፋ ያስቆረጠውን፣ ቅድም ያስፈራራውን፣ ካሁን ካሁን ገለበጠኝ፣ ካሁን ካሁን ገደለኝ የሚለውን አስጨናቂውን ራሱ ጴጥሮስ ምን አደረገ? እየረገጠው ሄደ። ኢየሱስን ከፈለግነው፣ ኢየሱስን ካየነው፣ ዛሬ የሚያስጨንቀን፣ ዛሬ የሚያውከን፣ ተስፋ የሚያስቆርጠን ነገር በሙሉ ከኢየሱስ እግር በታች ይሆናል፣ ከእግራችንም በታች ይወድቃል። ነገር ግን ጴጥሮስ ፈጥኖና ወዶ ወዲያውኑ ጭንቀቱን ሲመለከት፣ አዋኪውን ሲመለከት ምን አደረገ? መስመጥ ጀመረ። ወገኖቼ፣ ከተስፋ መቁረጥ ውስጥ ካልወጣን፣ ከጭንቀት ውስጥ ካልወጣን፣ ከሐዘን ውስጥ ካልወጣን፣ ዛሬ የሚያውከንና የሚያስጨንቀን ነገር ትተን ልባችን አበርትተን ከዛ ነገር ፈጥነንና ቀልጥፈን ካልወጣን ያጠፋናል፣ ያሰምጠናል። ዛሬ በዚህ ምሽት የምላችሁ ይህንን ነው። ልባችሁን አበርቱ፣ ተስፋ አትቁረጡ፣ አትጨነቁ። ነገር ግን ከገባንበት ነገር፣ ከተያዛችሁበት ነገር፣ ከተያዝንበት ነገር ወገኖቼ ፈጥኖ ሊያወጣን የሚችል እግዚአብሔር አለና፣ ፈጥኖ ሊያወጣን የሚችል ኢየሱስ አለና ልባችንን በእርሱ እናበርታ። ልባችሁን አበርቱ፣ በርቱ፣ ፈጥናችሁ ውጡ፣ ፈጥነን እንውጣ። ዓይኖቻችን እግዚአብሔርን ብቻ ይመልከቱ። ዓይኖቻችን ኢየሱስን ብቻ ይመልከቱ። እርሱን እንፈልገው። ዳዊት ፈጥኖ ልቡን በእግዚአብሔር ስላበረታ ወገኖቼ ከሰራዊቱ ጋር ተስማማ።
ወደ ቀደመው ሕይወቱ ተመለሰ። ምርኮ ተመለሰለት። ንግስናው ተመለሰለት። አሸናፊነቱ ተመለሰለት። መወደዱ ተመለሰለት። ቤተሰቦቹንም ይዞ በሰላም መኖርን ጀመረ። ዛሬ እመክራችኋለሁ፣ ልባችሁን አበርቱ፣ እንበርታ፣ ተስፋ አንቁረጥ፣ ከጭንቀታችን እንውጣ። ለሁላችንም እግዚአብሔር ይርዳ። ጸልያለሁ። ግራዲያ ራማሴ ፕሬዴሌ ቦስታ። ወገኖቼ፣ በዚህ ምሽት ላበረታታችሁ እፈልጋለሁ። የምትጨነቁ አላችሁ፣ ተስፋ የቆረጣችሁ አላችሁ፣ የምትታወኩ አላችሁ። በርቱ። ከዚህ ከተያዝንበትና ከገባንበት ጭንቀት ፈጥነን እንውጣ። ከዚህ የተሻለና የበለጠ አዲስ ሕይወት አለ። ፈጥነን ካልወጣን ወገኖቼ የገባንበት ነገር ይገል ያጠፋናል። ነገሮቻችን በሙሉ ያበላሽብናል። ልባችንን ግን በእግዚአብሔር አበርትተን እስቲ እግዚአብሔርን እርዳኝ፣ አውጣኝ፣ ዓይኖቼ አንተን ይመልከቱ፣ ልቤ አንተን ይፈልግ። በዚህ በተያዝኩበት ነገር፣ በዚህ በገባሁበት ነገር መቀጠልን አልፈልግም። አይጠቅመኝም፣ አይረባኝም። እባክህ ልቤን ባንተ እንዳበረታ እርዳኝ። አንተን ብቻ እንድመለከት፣ ዙሪያዬን ሳይሆን፣ አካባቢውን ሳይሆን፣ የከበበኝን ሳይሆን፣ ያስጨነቀብኝን ሳይሆን፣ የመጣብኝን ብርቱ ሰራዊት ሳይሆን፣ የመጣብኝን ታላቅ ሰራዊት ሳይሆን አንተን ብቻ ማየት እንድችል እርዳኝ እያላችሁ ጸልዩ። በዚህ ምሽት ከፓስተር ጋር እንጸልያለን። ማርዳላ ቦሴ ፕሬዴኔሜ ካዱላስ ማራባዳላ ቦሴ ፕሬዴኔሜስ።
መንፈስ ቅዱስ።
እግዚአብሔር መንፈስ ቅዱስ።
ዳዊት ልቡን በእግዚአብሔር ባበረታ ሰዓት
ኦራና ማዳላ ባያዲናማስ
ድል እንዳገኘ፣ ኢዮሳፍጥ ልቡን በእግዚአብሔር ባበረታ ሰዓት ድል እንዳገኘ በቃል ውስጥ እግዚአብሔር ተናግሮናል። አሁንም አስተውለን ሰምተን ከሆነ ኢዮሳፍጥ ልቡን በእግዚአብሔር አበርትቶ በእግዚአብሔር ፊት በሆነበት ሰዓት ቅድም ስናገር እንደነበረው ሚሳኤል አላቆመም፣ ታንክ አላቆመም፣ የተለያየ መሳሪያ አላቆመም። የታመነው በእግዚአብሔር ነው። መታመኛው መደገፊያው እግዚአብሔር ነው። በእግዚአብሔር ተማምኖ በእግዚአብሔር ተደግፎ ድል የሚገኘው ድል የሚመጣው እግዚአብሔርን ስናመልከው ነው፣ እግዚአብሔርን ስንባርክ ነው ብሎ መዘምራንን ጌጠኛ ልብስ አልብሶ ቸር ነውና ምሕረቱ ለዘላለም ነውና እያሉ እግዚአብሔርን ሲያወድሱት የተወደሰው እግዚአብሔር የተመለከው እግዚአብሔር ደግሞ እየተመለከ መስዋዕት እየቀረበለት ዝም አላለም። ድብቅ ጦርን አስነሳ። አንድ ሚስጥር ነው ዛሬ እግዚአብሔር እየነገረን ያለው። በዚህ ቀጥታ ስርጭት ሆናችሁ የምታዳምጡ፣ በዚህ ኢንተርኔት ውስጥ የምትሰሙ ቅዱሳን በሙሉ ከዚህ ቀን ጀምሮ አንድ ነገር ልትወስኑ ይገባል። በእናንተ ቤት ምስጋና አይጓደል ለእግዚአብሔር። በእናንተ ቤት እልልታ አይቋረጥ። በእናንተ ቤት አምልኮ አይቋረጥ። በእውነት ቃል ግቡ፣ እኔ ቤት ምስጋና አይቆምም ለእግዚአብሔር። መጀመሪያ እንዲያውም መስዋዕቴን የማቀርበው ለእግዚአብሔር ነው ልትሉ ከመኝታችሁ ስትነሱ አንተ ቸር ነህ፣ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ አንተ ደግ ነህ፣ አንተ መልካም ነህ ልትሉት እግዚአብሔርን ቃል ግቡ። በእግዚአብሔር ፊት እግዚአብሔርን አመስግኑት። ብዙዎቻችን ተነስተን ቀኑ እንዴት ሆነ፣ ሌሊቱ እንዴት ሆነ፣ እስኪ ዜና ምን አለ፣ ምን ተወራ፣ ፌስቡክ ምን እያለ ነው ብለን ወደ ፌስቡክ ነው የምንሮጠው፣ ወደ ቴሌቪዥናችን ነው የምንሮጠው። እግዚአብሔርን ግን ለማምለክ አንተ ትልቅ ነህ ለማለት፣ አንተ ቸር ነህ፣ አንተ መሐሪ ነህ ለማለት ጊዜ የለንም። ዛሬ ግን ቃል እንግባ፣ እግዚአብሔርን ልናመሰግን፣ እግዚአብሔርን ልናከብር ከምንሰማው ከምናየው ከተነገረን ነገር እንውጣ። ውጡ ወገኖቼ፣ ቅዱሳን የምትሰሙኝ ውጡ። ስናመሰግን ድብቅ ጦር ይነሳል። ስናመሰግን እግዚአብሔር ድብቅ ጦር ያስነሳል። በጠላታችን ላይ፣ በዲያብሎስ ላይ፣ በመከረብን ላይ፣ ጉድጓድ በቆፈረብን ላይ፣ ቤተ ክርስቲያንን ሊቀብራት ባሰበ ላይ እግዚአብሔር ድብቅ ጦር ያስነሳል። በዓለም ዙሪያ ቤተ ክርስቲያንን ለመቅበር ጉድጓድ ቆፍሯል ሰይጣን። ተመልከቱ። ቤተ ክርስቲያንን ዘግቷል፣ አዘግቷል። መጸለይ እንዳይቻል አድርጓል። ወገኖቼ፣ አይምሮ ጠዋት 24 ሰዓት ሙሉ ዜናውም ዘፈኑም ምኑም ምኑም ጠቅላላ ኮሮና ሆኗል። ከእግዚአብሔር ይልቅ ኮሮና ከበደ። እነግራችኋለሁ፣ ዛሬ ግን እነግራችኋለሁ፣ የእኛ እግዚአብሔር ከኮሮና በላይ ነው። ያንቺ እግዚአብሔር ከበሽታ በላይ ነው። ያንተ እግዚአብሔር ከከበበን በላይ ነው። የእኛ እግዚአብሔር ትልቅ ነው። ስለዚህ እግዚአብሔርን አምልኩት፣ እግዚአብሔርን አወድሱት። ከሚሰማው፣ ከታየው፣ ከሁኔታ ውጡና እግዚአብሔርን አምልኩት። ያን ጊዜ እግዚአብሔር ድብቅ ጦር ያስነሳል። ይሄን ነው እግዚአብሔር ትናንትና የተናገረኝ፣ እግዚአብሔር ያስታወሰኝ። አመስግኑ አለ። ስሙኝ የእግዚአብሔር ሰዎች፣ ስሙኝ የምድሪቷ መሪዎች ስሙኝ፣ አመስግኑ። የምስጋና በዓል አዘጋጁ። እግዚአብሔር ይመለክ፣ ለእግዚአብሔር ይዘመር፣ ለእግዚአብሔር እልል ይባል። በእውነት ምረኸናል፣ በእውነት ይቅር ብለኸናል፣ በእውነት ተመልሰህልናል፣ በእውነት ደርሰህልናል ብለን እግዚአብሔርን እናምልከው። ያን ጊዜ እግዚአብሔር ለምድራችን ድብቅ ጦር ያስነሳል፣ ለዓለም ድብቅ ጦር ያስነሳል። የምስጋና በዓል ሲሆን ብቻ ነው እንዴ? ሲሳካ ብቻ ነው እንዴ? ነገር ሲሞላ ብቻ ነው እንዴ? አረ ነገሩ እያለ፣ ችግሩ እያለ ነው ኢዮሳፌጥ ምስጋና ያቀረበው። ያኔ ድብቅ ጦር ተነሳ። ወገኖቼ ስሙኝ። ጳውሎስና ሲላስ እስር ቤት ተጥለው ጥርንቅ ተደርገው ታስረው፣ ጥርንቅ ማለት መነቃነቅ አይችሉም፣ መንቀሳቀስ አይችሉም። እንቀሳቀሳለሁ ሲሉ የታሰሩበት ሰርስሯቸው ይገባል፣ ደማቸው ይፈሳል፣ ይቆጠቁጣቸዋል። እየተቆጠቆጡ እያመማቸው ካሉበት ነገር ግን ወጡ፣ ከተያዙበት ነገር ወጡ። ቀላል አይደለም የተደበደቡት፣ ደማቸው እየፈሰሰ ነው፣ ቁስል አላቸው፣ እየቆጠቆጣቸው ነው። ለምን እግዚአብሔር ሆይ ምን አረግን አላሉም። እግዚአብሔር ላይ አላጉረመረሙም። ምን አመጣህብን አላሉም። በቃ ብለው አፋቸውን በእግዚአብሔር ላይ አልከፈቱም። ይልቅስ እግዚአብሔርን ማመስገን ጀመሩ። ሃሌሉያ! እግዚአብሔር እኛ ቤት ይመሰገናል አሉ። እግዚአብሔር ከደረሰብን ችግር በላይ ነው አሉ። እግዚአብሔር ትልቅ ነው አሉ። ከዚህም በላይ ትልቅ ነው። ከህመማችን በላይ ትልቅ ነው። አንተ ትክክል ነህ። አንተ አዋቂ ነህ። አንተ እግዚአብሔር ነህ። አንተ ኤልሻዳይ ነህ። አንተ ሁሉን ቻይ ነህ ማለት ጀመሩ። ያኔ ድብቅ ጦር ተነሳ። ሃሌሉያ! እግዚአብሔር እየተመለከ ማረፍ አይችልም። እግዚአብሔር እየተመለከ ዝም ማለት አይችልም። ከማደሪያው ይነሳል፣ ለህዝቡ ይቀናል፣ ሊፈርድ ይነሳል፣ ጠላትን ሊመታ ይነሳል፣ የተቆፈረውን ጉድጓድ ሊደፍን ይነሳል። እህቴ እግዚአብሔርን አመስግኚ፣ ወንድሜ እግዚአብሔርን አመስግን፣ እናት አባቶች እግዚአብሔርን አመስግኑ፣ የምድር መሪዎች እግዚአብሔርን አመስግኑ፣ የምስጋና በዓል አዘጋጁ። ያኔ እግዚአብሔር ድብቅ ጦር ያስነሳል። ኦ ሃሌሉያ! እግዚአብሔርን በመንፈቅ ሌሊት ሲያመሰግኑት እግዚአብሔር ድብቅ ጦር አስነሳ፣ መልአኩን ላከ። የእስር ቤቱ መሰረት ተናወጠ፣ እስረኞቹ እስራታቸው ተበጠሰ። ይኸው ዛሬ ነግራችኋለሁ፣ በኢትዮጵያ ላይ የተቆፈረ ጉድጓድ፣ ሰይጣን የቆፈረው ጉድጓድ እንዳይሆን የምትፈልጉ ካላችሁ የምስጋና በዓል አዘጋጁ። አመስግኑ፣ እልል በሉ። እልልታ ይገባዋል፣ ምስጋና ይገባዋል፣ ክብር ይገባዋል። ሰይጣን የፈለገው እግዚአብሔርን እንዳናመሰግን፣ እግዚአብሔርን እንዳናመልከው፣ በገናችንን እንድንሰቅል። እውነት ነው፣ ንስሐ መግባታችን ትክክል ነው። በእግዚአብሔር ፊት መውደቃችን ትክክል ነው። ዋይ ማረን ማለታችን ትክክል ነው። ወደ እኔ ጩኹ እኔም እመልስልሃለሁ ብሎናል። መጮኻችን ትክክል ነው። አሁን ደግሞ እናመስግነው። ይህ ሊመሰገን ይገባዋል፣ ሊመለክ ይገባዋል፣ ሊሸበሸብለት ይገባል። ካህናቶች ሊዘምሩለት ይገባል፣ ሊሸበሸብለት ይገባል። እሱ ለምን? አምላክ ስለሆነ። አምልኮ አይጓደልም በቤቱ። አምልኮ መጓደል የለበትም። አምልኮ መቆም የለበትም። አንቺ ቤት፣ አንተ ቤት፣ እኔ ቤት አምልኮ መቆም የለበትም። ስናመልከው እንዳለፈ ውሃ መከራችንን እንረሳዋለን። ኦ ያስረሳናል፣ በእውነት ያስረሳናል ወገኖቼ። እግዚአብሔር ሆይ የምስጋና መንፈስ፣ የምስጋና መንፈስ፣ ልባችንን ባንተ የማበርታት መንፈስ፣ ባንተ የመደገፍ መንፈስ፣ ባንተ የመቆም መንፈስ በኢየሱስ ስም እንድትሰጠን እኔ ጸልያለሁ። የሚያበረታ መንፈስ እንዲለቀቅልን እጸልያለሁ። ሁኔታን እያየን፣ ዜናን እየሰማን፣ የሚታየውን እያየን እግዚአብሔር ሆይ ልባችንን ጥለን በሐዘን ማቅ ውስጥ ተቀምጠን አምልኮ አቁመን ሰይጣን የሚለንን እየሰማን ከዕለት ወደ ዕለት ወደ መቃብር እየወረድን ያለውን እግዚአብሔር ሆይ ዛሬ ግን የሚያበረታ መንፈስ ካንተ ዘንድ ከአርያም ይላክ፣ ለሕዝብ ይላክ። የሚያበረታ መንፈስ፣ የሚያቆም መንፈስ፣ እግዚአብሔር ትልቅ ነው የሚያስብል፣ ከችግር በላይ ትልቅ ነው፣ ከሁኔታ በላይ ትልቅ ነው፣ ከሰማነው በላይ ትልቅ ነው፣ ከከበበን በላይ ትልቅ ነው፣ የእኛ እግዚአብሔር ትልቅ ነው የሚያስብል መንፈስ በኢየሱስ ስም የትንሣኤ መንፈስ በውስጣችን እንዲገባ ጸልያለሁ። የትንሣኤ መንፈስ፣ የትንሣኤ መንፈስ በሴትና በወንዶች ልጆች ላይ እንዲመጣ ጸልያለሁ። ብዙዎች በፍርሃት፣ በፍርሃት፣ በፍርሃት ተይዘዋል። በፍርሃት ታስረዋል። እግዚአብሔር ሆይ ይሄ የፍርሃት መንፈስ ከሕዝብ ላይ ይሰበር። በኢየሱስ ስም እሰብራለሁ፣ ይሰበር። የፍርሃት መንፈስ ከሕዝብ ላይ ይመታ። የጭንቀት መንፈስ በኢየሱስ ስም ይመታ። የድንጋጤ መንፈስ ከሕዝብ ላይ ይመታ። ተስፋ የመቁረጥ መንፈስ በኢየሱስ ስም ይመታ። ይሄ ሁሉ የዲያብሎስ ነው። በኢየሱስ ስም ስራው የፈረሰ ይሁን። እቅዱ የፈረሰ ይሁን። አጀንዳው የፈረሰ ይሁን። ካፌ ቃል ጋር ትሰራለህ። የምወጋውን ትወጋለህ፣ የምገለብጠውን ትገለብጣለህ፣ የማሳድደውን ታሳድዳለህ። ዛሬ የሕዝብ ጠላት ይሰደድ። በኢየሱስ ስም የቅዱሳን ጠላት ይሰደድ። በኢየሱስ ስም እመታዋለሁ፣ ይመታ። ከሁሉ ነገር በላይ የምንሰማው እንዲገዝፍብን አድርጎ ተስፋ አስቆርጦ ያስቀመጠ፣ አምልኮ እንድናቆም ያደረገ ክፉ ጨለማ፣ የዘንዶ ጉልበት፣ የዚህ የኢሉሚናት መንፈስ በኢየሱስ ስም ወጋነው፣ ይወጋ። በዚህ በመጨረሻው ዘመን የሚሰራ የአውሬ መንፈስ በኢየሱስ ስም ስራው አይከናወንለት፣ እቅዱ አይከናወንለት። በኢየሱስ ስም መታነው፣ ይመታ። ተስማምተን ወጋነው፣ ይወጋ። መጽሐፍ ቅዱስ ሲናገር ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤት አይገባም ተብሎ ነው የተጻፈው። በኢየሱስም ቤት ገባ፣ በኢየሱስም በዚህ በሽታ ተያዝክ እያለ የብዙዎችን ወገብ የፈታ የጎልያድ መንፈስ ዛሬም ድምፁን ቀይሮ የሚሰራ የአውሬ መንፈስ፣ የጎልያድ መንፈስ ወጋሁት፣ ይወጋ። አሜን ይመታ። አሜን ይወጋ። አሜን ይወጋ። ከህዝብ ላይ ይወጋ። ከቤተ ክርስቲያን ላይ ይወጋ። ከቅዱሳን ላይ ይወጋ። በኢየሱስ ስም ይመታ። ትጥቅ ያስፈታ መንፈስ፣ የጎልያድ spirit ወገኖች፣ የጎልያድ መንፈስ ትጥቅ ነው የሚያስፈታው። ኃያላንን ብርቶችን መጽሐፍ ሲናገር ስለ ሳኦል ሲናገር ከአንበሳ ይልቅ ብርቱ ነበር ይላል። ከንስር ይልቅ ፈጣን ነበር ይላል። ግን ጎልያድ ጋር ሲመጣ ትጥቁ ተፈቶ ማን ያድነኛል አለ። በሚሰማው ንግግር፣ በሚሰማው ነገር ትጥቁን ፈቶ ቁጭ አለ። ዛሬ ትጥቅ ያስፈታ፣ ቅዱሳንን ትጥቅ ያስፈታ፣ በጌታ በኢየሱስ መልኩን ቀይሮ የመጣ የጎልያድ መንፈስ እመተዋለሁ፣ ይመታ፣ ወጋለው፣ ይወጋ። የኢትዮጵያ አየር ላይ የገዘፈ በጌታ በኢየሱስ ስም ይመታ። ስራው ይፍረስ፣ እቅዱ ይፍረስ፣ አጀንዳው ይፍረስ፣ ምክሩ ይፍረስ፣ ሴራው ይፍረስ፣ ተግባሩ ይፍረስ። በኢየሱስ ስም የፈረሰ ይሁን። አሜን። የፈረሰ ይሁን። ከቤታችሁ ላይ የፈረሰ ይሁን። ከትዳራችሁ ላይ የፈረሰ ይሁን። ከልጆቻችሁ ላይ የፈረሰ ይሁን። ኦ ብሮጋዲያስ ማጂጋዳላሊያቦ ፌንዳዲያ ቶራሼ ካንዳ በፍርሃት በህልም እየተገለጠ በህልም እየመጣ የሚያስፈራራ፣ የሚያሳድድ፣ የሚያንቅ፣ የሚያስጨንቅ በጌታ በኢየሱስ ስም አሁን በተሰጠኝ ስልጣን እመታዋለሁ፣ ይመታ። በኢየሱስ ስም እመታዋለሁ፣ ይመታ። አሁን የተመታ ይሁን። ትጥቅ የሚያስፈታ መንፈስ፣ ትጥቅ የሚያስፈታ መንፈስ ይህን በሚሰሙኝ ሁሉ ላይ ፍላጻውን ከቤታቸው ላይ ሰብራለሁ፣ ይሰበር። ከልጆቻቸው ላይ ሰብራለሁ፣ ይሰበር። ከትዳራቸው ላይ ሰብራለሁ፣ ይሰበር። ከጤንነታቸው ላይ ሰብራለሁ፣ ይሰበር። በበሽታ የሚያሰቃይ ይመታ፣ በኢየሱስ ስም ይመታ። አሜን። የተመታ ይሁን። ስራው ይፍረስ፣ እቅዱ ይፍረስ በጌታ በኢየሱስ ስም። መስራት፣ መሆን፣ መከናወን አይሁንለት። እንከለክላለን፣ በተሰጠን ስልጣን እንከለክላለን። በኢየሱስ ስም የተከለከለ ይሁን። አሜን። የተከለከለ ይሁን። አየሩን ልቀቁ፣ ሰማያትን ልቀቁ፣ ምድሪቷን ልቀቁ፣ በኢየሱስ ስም ልቀቁ፣ አየሩን ልቀቁ በጌታ በኢየሱስ ስም። አየሩን የበከላችሁ፣ ትውልዱን እያስፈራራችሁ ያላችሁ፣ እያስጨነቃችሁ ያላችሁ፣ በቀንና በሌሊት የምትመጡ እናንተ ስሙኝ። ጎልያድ ቀንና ማታ፣ ጠዋትና ማታ ነበር የእስራኤልን ሕዝብ የሚያስጨንቀው። ጠዋት ብቅ ይልና የሚናገረው ንግግር ቀኑን ሙሉ ሲጨነቁ ይውላሉ። እሱ ተናግሮ ይገባል። እስራኤል ያንን የሰሙትን ድምፅ ሰምተው ቀኑን ሙሉ ሲጨነቁ ይውላሉ። ልክ ማታ ደግሞ ብቅ ይልና ይናገራል። ሌሊቱን ሙሉ ደግሞ ሲጨነቁ ያድራሉ። ይሄ መንፈስ መልኩን ቀይሮ የሚሰራ የጎልያድ መንፈስ፣ መልኩን ቀይሮ በዚህ ዘመን የሚሰራ በጌታ በኢየሱስ ስም የክርስቶስ ተቃዋሚ መንፈስ፣ የመስቀል ጠላት በጌታ በኢየሱስ ስም ወጋሁት፣ ይወጋ። ከቤታችሁ ላይ ይወጋ። አሜን፣ ይወጋ። በኢየሱስ ስም ይመታ። በኢየሱስ ስም ይመታ። የሚያስፈራራ፣ ትጥቅን የሚያስፈታ፣ አንዳንዱ ሲያስለው ያዘኝ ይላል፣ ይጨነቃል። ካሁን ካሁን ከፍርሃት የተነሳ ስንት ሰው ሆስፒታል ገብቷል። የያዘኝ ያዘኝ እያለ ፍርሃት እያንቀጠቀጠው፣ ፍርሃት ደግሞ የአጋንንት ነው። ዛሬ በኢየሱስ ስም እሰብራለሁ፣ ይሰበር። ሶስቴ ካስነጠሰው ይዞኛል ይላል። በቃ እንዲህ አይነት ፍርሃት እየለቀቀ የሚበላ፣ እንደ ምስጥ እየበላ ያለ ዛሬ በኢየሱስ ስምና ስልጣን ከቤታችሁ ላይ፣ ከህይወታችሁ ላይ፣ ከእናንተ ላይ፣ ከቤታችሁ ላይ በኢየሱስ ስም እሰብራለሁ፣ ይሰበር። አሜን፣ ይሰበር። የተስማማ አሜን ይበል፣ ይሰበር። አሜን። የሚስማማ አሜን ይበል፣ ይሰበር። አንተ ቤት መቅሰፍት አይገባም። አንቺ ቤት መቅሰፍት አይገባም። እኔ ቤት መቅሰፍት አይገባም። ምክንያቱም ማምለጫችን ደሙ ነው። የመቆማችን ምስጢር ደሙ ነው። የማገልገላችን ምስጢር ደሙ ነው። እዚህ የመድረሳችን ምስጢር ደሙ ነው። ደሙን አልፎ መግባት አይችልም። እሰብራለሁ፣ ይሰበር። እግዚአብሔር አምላካችን ሆይ፣ ስለነበረን ጊዜ ተባረክ። በዚህ ሰዓት በተለያየ አገር ውስጥ ሆነው በፍርሃት፣ በጭንቀት፣ በበሽታ እየተሰቃዩ ያሉ በኢየሱስ ስም ነፃ ይውጡ። እግዚአብሔር ሆይ፣ በምድር ላይ ሰላም ይሆን። በምድር ላይ የምስጋና ድምፅ ይሰማ። ሰይጣንን ለማበሳጨት በየአቅጣጫው ይሄ ድምፅ ያስተጋባ። መላእክቶች ይህን ድምፅ ይዘው ይንጎዱ። በምድር ላይ ምስጋና ይሰማ። የምስጋና፣ እግዚአብሔር ትልቅ ነው የሚል፣ እግዚአብሔር ሁሉን ቻይ ነው የሚል፣ እግዚአብሔር ኤልሻዳይ ነው የሚል በዓለም ዙሪያ ይሄ ድምፅ ይሰማ። ከምድራችንም የምስጋና መንፈስ ይውጣ። እግዚአብሔር ሆይ፣ ለነገስታት ተናገር፣ ለመሪዎች ተናገር፣ ለቤተ ክርስቲያን መሪዎች ተናገር፣ ለአብያተ ክርስቲያናት መሪዎች ተናገር። የምስጋና ድምፅ በኢየሱስ ስም ያስተጋባ። ለሰይጣን መንግስት መፍረስ፣ ለሰይጣን መንግስት መበሳጨት፣ ለሰይጣን መዋረድ እንዲሆን እግዚአብሔር ሆይ፣ በኢየሱስ ስም ይሄ የምስጋና መንፈስ በህዝቡ ላይ ይምጣ። የትንሣኤው እውነት ያብራ። ትንሣኤ እንዳይከበር፣ ትንሣኤውን ብርሃኑ እንዳይበራ ሊያጨልም የወጣ መንፈስ ይመታ። የትንሣኤን መንፈስ እያጨለመ ያለ አውሬ በኢየሱስ ስም ይመታ። እግዚአብሔር ሆይ፣ ትንሣኤው በቤታችን፣ ትንሣኤው በሕይወታችን፣ ትንሣኤው በእያንዳንዱ ከተማ ላይ ያበራ ዘንድ ጸልያለሁ። ጌታ እግዚአብሔር ሆይ፣ ስለነበረን ጊዜ፣ ስለነበረን ሰዓት፣ ስለ ቃልህ እናመሰግንሃለን። ወገኖቼንና እኔን እርዳን። እኛ ቤት ምስጋና አይቆምም፣ እልልታ አይቆምም፣ አምልኮ አይቆምም። ከሁኔታ በላይ እናመልካለን የሚል መንፈስ ብንችል መዝሙራችንን ልቅቅ አድርገን ድምፁን ከፍ አድርገን እቤታችን ማመስገን ይሁንልን። እግዚአብሔር ሆይ እርዳን። ጌታ ሆይ ስለነበረን ጊዜ ሁሉ ተባረክ። በዚህ በመስመር ላይ ሆነው ያዳመጡን፣ የሰሙን፣ አብረው ያመለኩ ሁሉ ይባረኩ። የታመሙ፣ መፈወስ የፈለጉ፣ ለጥያቄዎቻቸው መልስ የፈለጉ ሁሉ በኢየሱስ ስም እጅ ትፍጠንላቸው። ስለ ልጆቼና ስለ እጄ ስራ እዘዙኝ ተብሎ ተጽፏል። ያንተ እጅ በኢየሱስ ስም ወደ ቤታቸው፣ ወደ ጓዳቸው ይግባ፣ ወደ ትዳራቸው ይግባ፣ ወደ ህይወታቸው ይግባ። እጅ ፈጥና ትንካቸው። የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የወደቁ ይነሱ። ሁሉ ላንተ ክብር ይሁን። በጌታ በኢየሱስ ስም ጸለይን። አሜን። እግዚአብሔር አብዝቶ ይባርካችሁ። በመስመር ላይ ሆናችሁ እስካሁን ድረስ ከኛ ጋር የነበራችሁ እህቶች፣ ወንድሞች፣ ጌታ አብዝቶ አብዝቶ ይባርካችሁ። በእግዚአብሔር ፊት ቃል ግቡ። እኔ ቤት አምልኮ አይቆምም በሉ። በቃ እኔ ቤት አምልኮ አይቆምም፣ እኔ ቤት ዝማሬ አይቆምም። ቴፓችሁን ክፍት አድርጉት። የምስጋና መዝሙር ክፈቱ። እግዚአብሔር ይመለካል፣ እግዚአብሔር ይዘመርለታል በሉ። ዘምሩ አብራችሁ፣ ልጆቻችሁን ይዛችሁ ዘምሩ። አምልኳችሁን አቅልጡት። ሰይጣን ያኔ ይበሳጫል። ሰይጣን ያኔ መንግስቱ ይፈርሳል። በምስጋና ድል አለ። በአምልኮ እግዚአብሔር ይከብራል። ለሰይጣን መንግስት ደግሞ መፍረስ ይሆናል። ስለዚህ እግዚአብሔር ዛሬ ልባችሁን አበርቱ፣ ካላችሁበት ነገር ውጡ፣ እኔን አመስግኑ ብሎናል። እናመሰግናለን ማለት ነው። በዚህ መስመር ላይ ያላችሁ ይሄንን አስተላልፉ። ላልሰሙ ሰዎች እግዚአብሔርን በቤትህ አመስግን። ችግሩ እያለ፣ ሁኔታው እያለ፣ የሚሰማው ነገር እያለ ልብህን በእግዚአብሔር አበርታ፣ አበርቺ፣ እልልታን አሰሚ በሉና አስተላልፉ፣ share አድርጉት። ይድረስ፣ ለብዙዎች ይድረስ፣ ያስተጋባ። በምድር ዙሪያ እግዚአብሔርን እንዳናመሰግን አምልኮ እንድናቆም ነው ሰይጣን የፈለገው። አምልኮ ግን አናቆምም፣ ዝማሬ አናቆምም፣ እልልታ እኛ ቤት አለ፣ አይቆምም ብላችሁ ለምትወዱት ወዳጅ በሙሉ አስተላልፉ። እየደወላችሁ ሁሉ አንቺ ቤት ምስጋና እንዳይቆም በሏት፣ አንተ ቤት ምስጋና እንዳይቆም share አድርጉት። ይሄንን በቃ አምልኮ አምልኮ፣ ልብህን በእግዚአብሔር አበርታ እያላችሁ አበርቺ፣ ካለሽበት ነገር ውጪ። እግዚአብሔርን ስናመሰግን እግዚአብሔር ድብቅ ጦር ያስነሳል እያላችሁ ለሁለት ለሶስት ሰው ለአምስት ሰው አስተላልፉ፣ share አድርጉ። ያኔ የእግዚአብሔርን ማዳን ታያላችሁ። ድብቅ ጦር በቤታችሁ ሲነሳ ታያላችሁ። እግዚአብሔር ስለ እናንተ ሲዋጋ ታያላችሁ። ኦ ሰልፉ የኔ ነው ሲላችሁ ታያላችሁ። መቅሰፍት ቤታችሁ አይገባም። እግዚአብሔርን ስታመሰግኑ ማደሪያው በምስጋና ሲሞላ፣ ከቤታችሁ የምስጋና መስዋዕት ወደ እግዚአብሔር ሲሄድ ጠላት መፍረክረክ ይጀምራል። በሽታ አያገኛችሁም፣ እርግማን አያገኛችሁም፣ ሞት አያገኛችሁም፣ ጭንገፋ በእናንተ ህይወት አይሆንም። ስለዚህ እኔና ባለቤቴ ትናንትና ይሄ ነው የሆነው በቤታችን። እግዚአብሔርን እያመሰገንን ይሄን ነው ያለን እግዚአብሔር። አመስግኑ፣ አምልኩ፣ እንደው ለምትችሉት ሁሉ አስተላልፉ። በቃ ምስጋናውን እናጧጡፈው። እውነት ነው፣ ንስሐ ገብተናል፣ አልቅሰናል። አሁን ደግሞ ምስጋናውን እናጧጡፍ። አሜን አሜን። የሚስማማ አሜን ይበለኝ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይባርካችሁ። ከፊት ለፊታችን ማክሰኞ ደግሞ ጌታ ቢፈቅድና ብንኖር ማክሰኞ በዚሁ ሰዓት የአምልኮና የጸሎት ጊዜ ነው የሚኖረን። የአምልኮና የጸሎት ጊዜ ይኖረናል። ተዘጋጅታችሁ ሌሎችም እንዲገቡ አድርጉ። እግዚአብሔር በዚህ እናመልካለን። ትንቢት ስናመልክ ትንቢት ይመጣል። ስናመልክ ፈውስ ይመጣል። ስናመልክ መገለጥ ይመጣል። ስለዚህ ተዘጋጅታችሁ ለሌሎችም share አድርጋችሁ የአምልኮና የጸሎት ጊዜ ይኖረናል። ማክሰኞ በኢትዮጵያ አቆጣጠር 12 ሰዓት ላይ እንገናኝ። ጌታ አብዝቶ ይባርካችሁ። ተባረኩ። እስኪ ልባርካችሁ። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ዕለት ዕለት ይስጣችሁ። ዘራችሁ የጠላትን ደጅ ይውረስ። በላይ እንጂ በታች አትሁኑ። ሰጪ እንጂ ተቀባይ አትሁኑ። ራስ እንጂ ጅራት አትሁኑ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ባረኳችሁ። ተባረኩ። በእግዚአብሔር ሰላም ጨርሰናል።